ስማ፣ እኔ ልጠቁማችሁ ብዬ ነው፣ አትናደዱብኝ።
አባት።
ይሄ ፎቶ ደግሞ አይቀይርም።
ፎቶ ልቀይር?
ጅቦ፣ አንተ እንዳትወጣ ፎቶን ዝቅ አድርግ። የሆነ ከስር ብልጭ የሚል ነገር እየታየ ነው።
እዚህ መኪና ውስጥ ነገር እኔ ምናምን የምታየው ካሜራውን እንዳዞርኩት።
ምን?
እግሬ መኪናው ምናምን ነው የሚታየው፣ ፊቴ እኮ አይታይም።
አንተ ማርያም ቪዲዮ እየታየ ነው። አትምጣ ወደዚህ።
እኮ መኪናው ነው የሚታየው፣ እጄ ነው የሚታየው። አየሁ፣ ካሜራው ቢዞር ወደ ፊቴ ነበር የሚዞረው።
እሺ።
ይኸው አሁን ይኸው መኪናው ነው የሚታየው። ይኸው እጄ ይታያል፣ እግሬ ይታያል።
አዎ።
ይሄ አረንጓዴ አረንጓዴ ቢጫ ቀይ።
እንደ chick ነው እግርህን እንትን ላይ የምታንጠለጥለው። ኧረ ወደዚያ።
ይሄን አረንጓዴ ቢጫ ቀይ።
ሜታል አረንጓዴ ቢጫ ቀይ ምንም አይታየኝም።
እዚህ ጋር አይታይም።
እንዴ አረንጓዴ ቢጫ ጥቁር ቀይ ነው የሚታየኝ። የት አለ?
እንዲህ አረንጓዴ ቢጫ ቀይ እዚህ አረንጓዴ
አሳየኝ እናቴን። አረንጓዴ ቢጫ ጥቁር ቀይ።
አረንጓዴ ቢጫ ቀይ።
ጥቁሩስ ዘለው እንትን በውስጥ ታዋቂነት ነው እንዋጠው።
አጋኖ ቃል ነው ይሄ አይገባም።
እኔ አይደለም ስማ፣ አሁን ትንሽ እረፍት አድርጌ በህልሜ የሆነ ነገር ወይ ቀን ሳስበው ውዬ ይሁን ምን ይሁን አላውቅም መጣብኝ።
ምን?
አሁን Ethiopian TikTok Creative Award የሚባል አለ አይደለ? ለምንድን ነው አንድ እንኳን እገሊት ፋኒት እገሌ ፋኖ የሚባሉ አመቱን ሙሉ ሲደክሙ የነበሩ አንድ ሰው እንኳን ያላስገቡት? ይሄ ጸረ ህዝብ አይደለም?
ፋኖ ትግል ላይ ነው አሁን እዚህ ቲክቶክ ላይ ምናምን የሚገኝ ይመስላል።
No፣ እንደ ይሄ እኮ ምድር ላይ እኮ ስላለው አይደለም እኮ ያወራው። አሁን ሲጀመር እኮ Ethiopian TikTok ነው የሚለው። ቲክቶክ እና ትግል ለይተህ እወቅ። ቲክቶክ ላይ ግን አመቱ ሙሉ ፎጣ ለብሰው ፎጣ ጎርሰው ፎጣ ተንተርሰው በዳኛው አለ ሲዘፍኑ የነበሩ ምን ሲሉ የነበሩ ለአንድ እንኳን እገሌ ፋኖ እና እገሌ ፋኖ የሚባሉ ሰዎች ለምንድን ነው ያላካተቱት?
ትግል ላይ ናቸው። አሁን ቲክቶክ ላይ ምናምን የሚሳተፉ አይመስለኝም። እነዚህ award ላይ
ቲክቶክ ላይ ያሉትን እኮ ነው የምልህ እኔ አሁን ትግል ላይ ያሉትማ ትግል ላይ ናቸው።
እኮ
እዚህ ቲክቶክ ላይ ያሉትን
ቲክቶክ ላይ ያሉት በብዛት ሀገር መግባት አይችሉም። ታጋዮች ናቸው ምናምን።
አየህ፣ የሰው ሀገር ላይ ሆነ ነው ዘረፍ ዘራፍ የሚሉት ማለት ነው።
እሱ ራሱ እኮ አንድ ትልቅ ነገር እኮ ነው። ሰውን ማነቃቃት ትልቅ ነገር እኮ ነው።
ሳይነቁ ማነቃቃት እኮ ነው ትንሽነቱ።
ይኸው ምን መሰለህ ጃል፣ አሁን አገር ሆነ መናገርም ማናገርም አችልም፣ ትንሽ ይከብዳል። ግን ውጭ
እንዴ እኔ ሀገር ሁኜ ነው ስናገር የነበረው። አሁንም የምናገረው ሀገሬ ነው።
ስንት የታሰርክ አንተ አገር ሆነ ስትናገር?
ሰባቴ ምናምን።
በቃ ይሄ ነው። እነሱ ደግሞ አንዴ ከታሰሩ አንተ
ታዲያ ምን ነው ታዲያ እንደምን ነው እስር ፈርተ መገረፍ ፈርተ ሞት ፈርተ
አንተ ይኸው አንተ ብትታሰር በአባትህ በኩል ማለቴ ብልጽግና
እሱን ታክሱን ተውና ስማ፣ እስር ፈርተ ሞት
ሳክስ አይደለም፣ እግዚአብሔር ሳክስ አይደለም። በአባትህ በኩል ኦሮሞ ስለሆንክ ትወጣለህ።
የለም No ብዙ ብሎ ነገር የለም።
እነሱ ግን
እዚህ ብዙ ኦሮሞ ልጆች ይሞታሉ። እንኳን እኔ አጫሉ ሞቷል። ብዙ ብዙ ብዙ
አጫሉን እኮ የገደለው መንግስት ነው ታውቃለህ አይደለ? ምርጫ ለማራዘም
No እሱን ተው፣ ገዳዩን አንተ አይደለም የምነግርህ።
እናቴን ምርጫ ለማራዘም ነው የገደለው።
እሱን ተው፣ ተው፣ እሱን ተረት ተረቱን ተውና ስማ፣
ለምሳሌ አንድ ምሳሌ ልስጥህ የምታዳምጠኝ ከሆነ አንዳንዴ የራስን ብቻ
አላዳምጥም። እንደዚህ አይነት እኔ ተረት ተረት ነው የሰለቸኝ።
ታየ ደንዳና ክርስቲያን ታደለ ታስረው ነበር። ክርስቲያን ታደለ ታስሯል። ታየ ደንዳ ተፈቷል። አሁን ለምሳሌ አንድ የአማራ ተወላጅ ገብቶ አገር ላይ ቢያወራ
አይ አይደለም። አሁን ይኸውልህ ነገሮችን ስታነጻጽር ማለት ነው። ስማ፣ ታየ ደንደአ ቀድሞ የታሰረው ታየ ደንደአ ነው፣ ክርስቲያን ታደለ ነው?
ክርስቲያን ታደለ።
ቀድሞ የተፈታውስ?
ታየ ደንደአ ኦሮሞ ስለሆነ።
አይደለም።
እናቴን ኦሮሞ ስለሆነ። አሁን ለምሳሌ እኔ እናንተ ሀገር ገብተን እኔ ብታሰር አንተ ቀድመህ ትፈታለህ። እኔ እናንተ እኩል ብንታሰር አንተ ቀድመህ ትፈታለህ ኦሮሞ ስለሆነ።
ይሄ እንዲህ አይነት ነገር የለም። ኦሮሞ ስለሆንክ አትበል። እኔ እንደ እያንዳንዱ ፋኖ ተፈቶ መጨረሻ ላይ ነው የተፈታሁት። አንድ ዓመት ታስሬ።
No፣ እንደዛ ነው።
እንደዛ ነው። እኔ ሀቁን ስለ እስር ቤት ስላልኖርክበት ነገር አታውራ።
ምሳሌ እኮ ሰጠው። ታየ ደንደአ ተፈቷል፣ ክርስቲያን ታደለ ታስሯል። ያውም ታየ ደንደአ መንግስትን በሚገባ ነው የተቸው፣ መንግስትን ሰድቧል።
አይደለም እንደ ያልተፈቱ ብዙ ኦሮሞ ልጆች አሉ።
ለምንድን ነው ግን ዝም ብለህ የምታወራው? እኔን አታዳምጠኝ። ብዙ ጊዜ ታዝገባለህ።
እኔ የነገርኩህን ስማ፣ እኔ የነገርኩህን ነገር ብቻ መልስልኝ።
ታየ ደንዳ መንግስትን በቀጥታ ነው የተቸው። ክርስቲያን ታደለ ደግሞ አሽሙር መሰል ንግግር ነው ያደረገው። ፍጹም ለስር የማያዳርገው ነው። የፓርላማ አባል ነው።
ግን በቃ የሆነ ማዳላት አለ መንግስት።
የፓርላማ አባልነት እኮ ከወንጀል ተጠያቂነት ነፃ ያወጣል።
እኮ እንደ እንትን ማለት እንደ ፓርላማ ተወካይነቱ መጀመሪያ የመታሰር እንትኑ መነሳት አለበት።
ምኑ?
አንድ የፓርላማ አባል ምንድን ነበር የሚባለው? ከእስር ወንጀል ምናምን ነፃ ነው ታውቃለህ። በፓርላማ
ብሎ ነገር የለም። የፓርላማ አባል ነኝ ብለህ ወንጀል መስራት አይቻልም።
ምንድን ነበር የሚባለው? በፓርላማው ካልታመነለት በስተቀር መታሰር አይችልም።
የለም፣ መንግስት ጋር እየሰራ ፋኖን የሚደግፍ ከሆነ ሁለት ቦታ ላይ በአንድ ቢላ መብላት አይቻልም፣ ነውር ስለሆነ።
ክርስቲያን ታደለ ፋኖን አይደግፍም። የአማራ ህዝብን ግን ይደግፋል።
ፋኖን አይደግፍም፣ ያደራጃል እንጂ።
No፣ ስለ አማራ ህዝብ ያወራል። ስለ ፋኖ አውርቶ
ስለ አማራ ህዝብ ማኛ እናወራለን። እኔ የአማራ ህዝብ ነገም ክፉ ቢገጥመው እኔ እስከ ሞት ነው የሚሄድለት። ስለ አማራ ህዝብ እናገባ ስለ አማራ ህዝብ እኔ አሁን እተኛለሁ እንዴ?
ኦሮሞ ስለሆንክ አንተ ምንም አያደርጉም እባክህ።
ተው ተው፣ ኦሮሞ ስለሆንክ የለም እዚህ ሀገር ላይ ያልሞተ የማይሞት ኦሮሞ፣ የማይሞት አማራ፣ የማይሞት ጉራጌ የለም።
ቲሽ ለሀጫም ብላ የሰደበችኝን ልጅ follow ላርጋት፣ ፎቶዋን ላንሳው፣ እደበርባታል የሆነ ሰዓት።
ተው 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 ተው፣ እንደዚህ አታርግ። ለሀጫም ብላ ከሰደበች እኔ ጋ ያለውን ስድብ ብታይ ምን ልትሆን ነው? ለሀጫም ብላ ከሰደበች ዝም ብላት፣ ራሷ ልሰው ትመልሳለች ለሀጯን።
እኔን እኮ አይደለም አንተን እኮ ነው ግን።
አይ፣ እኔ ምን አባቷ ትሳደባለች? እሷ ከብት በላት። እዚህ የኮመተች መስሏት ነው ያለፋት። የት እንኳን እኮ እንደምኮምት እንኳን ማታውቅ እንስሳ
እሱን ነው አላለችኝ።
እም?
ጃፒ ታላቅ ሰው።
ስማ፣ እነሱን እኮ ነው እኔ ከብቶች መንጋዎች የምላቸው። አሁን እሷ የኮመተችው እዚህ የኮመተች መስሏት ነው። ምክንያቱም አንድ ሰው block ያደረኩት የለም እንዳለ አንስቼላችኋለሁ።
እኔ ግን አይቼሻለሁ፣ ፎቶሽን አወርደዋለሁ። ደግሞ ስታምር፣ ቆይ ለጥፌ ነው የምሰድብሽ፣ እናቴን አልምርሽ።
አስቀየሰችብኝ።
አይገርም? ሰድባኝ እሱን ነው ምናምን አላለችኝ። ቆይ
No No፣ አይ ይኸውልህ ጅቦ፣ እኔ የጠየቅኩህን ጥያቄ እናቴን በጣም ገርሞኝ ነው። Ethiopian TikTok Creative Award ላይ ለምንድን ነው
ጅቦ ንገረው፣ አንተ ቤት አልገባም። እኔን የሰደብሽኝ እኔ ፎቶሽን ዘቅዝቄ ጠዋት ላይ ቆይ ይንጋ ብቻ እኛ ጋር ይንጋ። ምን አልከኝ?
አንዴ ብቻ ስማኝ። Ethiopian TikTok Creative Award ነው አይደል ርዕሱ አይደል? ስለዚህ አመቱን ሙሉ ፎጣ ለብሰው፣ ፎጣ ጎርሰው፣ ፎጣ ተንተርሰው በዳኘው ዋለ ዘፈን እሽክም እሽክም ሲሉ የነበሩ እንዳለ በሌላም ነገር ሲሉ የነበሩ እገሊት ፋኒት እገሌ ፋኖ የሚባሉ ሰዎች አንድ ሰው እንኳን እንዴት አላካተቱም? ይሄ ጸረ ህዝብነት አይደለም ወይ? ጥያቄ መልስልኝ።
እሺ፣ አመሰግናለሁ ለሰጠኝ ጊዜና ለሰጠኝ ትልቅ አክብሮት። ምክንያቱም ኢትዮጵያ የምትባለው እንደ ኢትዮጵያ የአማራን ሕዝብ አግላለች በአሁኑ መሪ።
እኔ ታዲያ እሱን እኮ ነው የምልህ። አየህ አሁን እነዚህ ቆይ ቆይ።
ልጨርስ ልጨርስ። እሺ፣ ደስ እንዳለ።
አይደለም የእውነቴን እኮ ነው። አሁን ለምሳሌ ባይስ ተካተተ፣ ሞጣ አልተካተተም፣ ሌላው ይቅር፣ ዮኒ ማኛ አይካተትም፣ ሌላው ቢቀር
እሺ፣ ሳልጨርስ እኮ ነው ያቋረጥከኝ።
በጣም እኮ ትንሽ አሁን live streamer ምናምን የሚባል ደግሞ ውድድር ደግሞ አለ።
ልጨርስ ልጨርስ።
ስንት ቁጭ ብለው በአማራ ህዝብ ስም game ሲጫወቱ የሚውሉ አሉ። እነ ቤታዮ ቁናስ ምናምን ምናምን ለምንድን ነው ያልተካተቱት? ያናዳል። ይሄ ጸረ ህዝብነት ነው።
ልጨርስ። እሺ ልመልስ።
አንድ ሰው በብሔሩ ምክንያት Ethiopian Creative Award ላይ አለመሳተፍ ነውር ነው። ይሄ በጣም ነው ከንክኖ ነው። እሺ።
ልጨርስ።
እሺ።
የአማራን ህዝብ አይደለም እንደዚህ አይነት ቦታ ላይ ሊያሳትፉት። አማራ መሆንህን ካረጋገጡ መጀመሪያ ያርደዋል፣ ይገሉሃል።
አሀ የ create እንትን የ award ኡ አዘጋጆች።
የ award ኡ አዘጋጆች አይደሉም፣ መንግስት እዛው
No እንዴ መንግስት እኮ አይደለም የ award ኡ አዘጋጅ። እኔ እያወራሁ ያለሁት ኢትዮጵያ Creative Award ላይ Ethiopian TikTok Creative Award ላይ ለምንድን ነው አንድ እንኳን
በመንግስት ቲቪ ቆይ አዳምጠኝ። መጀመሪያ እንኳን አማራ እዚህ ቦታ ሊገኝ አይደለም አማራ በጫካው ላይ እየተገደለ አይደለም። እኔ በአደባባይ እንዴት ነው የሚመጣ? ምን ሆነ ነው
እና እየገደል ካለመሞት የለም።
እኮ ነገሩን ነው የምልህ። የአማራ ማለት የአማራ
እንደ ይኸውልህ፣ እኔ በጣም የሚያስጠላኝ ተረት ምን እንደሆነ ታውቃለህ? በሰማይ ጀት በምድር ታንክ ቢደባለቅ አንዴ ገጥም መስሎኝ ወደ ልንላቀቅ ንቅንቅ ምናምን እያልክ ትዘፍንና በሌላ በኩል ደግሞ እንደ ብሎ ነገር የለም። ወይ የምትኖረውን የምታወራውን የምትዘፍነውን ኑር፣ ወይ በሰላምና በፍቅር ኑር። እኔ እንደዛ ነው የሚገባኝ ዛሬ።
ምን ሰላምና ፍቅር አለ ብለህ ነው? የሰው
ምንም አሁን በቀኝ እጅ ሽለላ በግራ እጅ ለቅሶ ያስጠላል። ማስመሰል ነው።
ሰላም ሆኖ መኖር እኮ የለም ኢትዮጵያ ውስጥ። አላየም እንዴ በትግራይ ጦርነት?
No No፣
በቂ ለምንድን ነው ዝም ብለህ የምታወራው? ለምን እኔ አታዳምጠኝም? የተወሰነ ደቂቃ።
እኔ አላዳምጥህም። ሀቁን እኮ ስለምነግርህ ነው። ይኸውልህ በቀኝ እጅ ሽለላና ቀረርቶ፣ በግራ እጅ ደግሞ ለቅሶ ከያዝክ አስመሳይ ነህ አንተ።
እኮ አዳምጠኝ።
ገባህ?
እኔ ደግሞ ላውራሽ።
ይኸውልህ ስማ ስማ፣ በሰማይ ጀት በምድር ታንክ ቢደባለቅ አንድ ገጥሞ መስሎኝ ወደ ልንላቀቅ ንቅንቅ ምናምን እያልክ ቪዲዮ ላይ እያንጫጫኸው፣ ከዛ ደግሞ በንጋታው መጥተህ ደግሞ በቀኝ እጅህ ደመሰስ ነው፣ በግራ እጅ ደግሞ እየዬ አይሰራም። ወይ አንዱን ያዝ።
እኮ በቂ አዳምጠኝ።
አንዱን
አንዱን እኮ ይዘዋል። የኢትዮጵያ መከላከያ ሰራዊት በትግራይ ጦርነት ላይ እንደተማረከው በአማራ ጦርነት እጥፍ ድርብ እየተማረከ ቆይ ይሄ ቪዲዮ ግን እናንተ ጋር አይደርስም?
ተው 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 ተው። ምን በትግራይ ጦርነት ላይ የትግራይ ጦርነት ላይ እኮ ስማ ትግራይ ትግራይ አትበል።
ለምንድን ነው ሳውራ አፋፌን የምትለኝ?
የትግራይ ስማ የትግራይ ጦርነትን ይኸው ስማ፣ የትግራይ ጦርነትን ከወጋው አካል ውስጥ አንደኛው ፋኖ ነው።
ላውራ።
ዝም ብለህ ዛሬ ላይ ደርሰህ አታወራ። Okay።
የፋኖ ወታደር ትግራይ ክልል ውስጥ ገባ ብዬ አላምንም።
ከትግራይ ይኸውልህ ትግራይ አንድ ላይ ከወጋው ከመከላከያ ሰራዊት ጋር ሆኖ ከወጋው ትግራይ አይ okay።
በፍጹም ይሄን አላምንም።
ስለዚህ ፋኖ ትግራይን አልወጋም።
አልወጋም። እንዴት በለኝ።
በቃ thank እኔ እንደዚህ አይነት ሰው ነው የምፈልገው፣ የፍቅር ሰው በቃ።
እንዴት በለኝ፣ እንዴት በለኝ። የኢትዮጵያ መከላከያ ሰራዊት ተመርቶ ነው የመጣው። ከዛ የክልል ልዩ ኃይሎችን እንዳለ አሰባስቦ የኦሮሚያ
ስለዚህ አሁን ለምሳሌ ፋኖ አሁን ባለፈው የሚኒሊክ ዘመቻ ምናምን እያልክ እኔን እየጠየከኝ ነበር አይደለ? ስለዚህ አሁን ፋኖ አልወጋም የትግራይ ጋር።
የሚኒሊክ ዘመቻ አርቲስቶች የተሳተፉበት ነው። አሁንም በአማራ ጦርነት ላይ እየተሳተፉ ነው።
እንዴ አሁንም ታዲያ አሁንም እኮ አርቲስቶች ናቸው ያሉት።
በትግራይ ክልል አሁን የፋኖ አዳምጠኝ፣ አስጨርሰኛ።
ስማ
በቂ አንዳንዴ ብቻ ነው የምታወራው እኮ።
ስማ፣ ከዳኘው አለ ከነ ፋሲል ደሞዝ ጀምሮ ከነ ተከታዮቻቸው እኮ አሁንም እኮ በዘፈኑ እኮ ነው። ጦርነቱ እኮ በአርቲስቶች ነው።
ይኸው አዳምጠኝ፣ አዳምጠኝ። በትግራይ ላይ የዘመተው ሙሉ ድፍን የኢትዮጵያ ሕዝብ ነው እንጂ ፋኖ ብሎ ፋኖን ወደ ጠላትነት ማምጣት ነውር ነው። አንደኛ ቆይ አዳምጠኛ። በቃ እኔ አሁን ዝም ብለህ የምታወራ ከሆነ ዝም ልበል።
እኔ አይደለሁም። እኔ ጌታቸው ረዳና ደብረጽዮን ሲያወሩ የሰማሁትን ነው የማወራው።
እኮ ይኸው ጌታቸውም ደብረ ጽዮን የሚያወሩትም እንዲሁም እኛ የምናውቀው
ተሳስተዋል በላ። አይ ፋኖ አይደለም፣ ጌታቸውም ደብረጽዮንም ፋኖን የወጋን የሚል
ኧረ በፍጹም እንደዛ የኢትዮጵያ የአብይ አህመድ ቅጥር ወታደር እየተመሩ የገቡ
አይ አይደለም አይደለም፣ ፋኖች እያሉ ጌታቸው 1 ሚሊዮን ጊዜ ደብረጽዮን 1 ሚሊዮን ጊዜ ያወሩትን አንርሳ እንጂ አንተ።
እኔ ግን ምን መሰለህ በቂ
አይደለም። ስለዚህ ጌታቸውም ደብረጽዮንም ተሳስተዋል ማለት ነው።
የትግራይ ጦርነት ላይ ማለት ነው ካስተዋልክ የሁሉም የክልል ልዩ ኃይል ተሳትፎበታል። የኢትዮጵያ መከላከያ ሰራዊት ተሳትፎበታል። ድፍን ኢትዮጵያውያን በስህተት ምሳሌ አሁን አንዳንድ አምባገነን መንግስቶች ሲመጡ ሰውን ያሳስታሉ። ህዝብ
ማንም አምባገነን መንግስት የለም። አምባገነን ከ TPLF ውጭ ማንም አምባገነን የለም።
አብይ አህመድ አሁን ለምሳሌ አምባገነን መንግስት
እሱ ለአንተ ነዋ።
ምሳሌ ልንገራ።
ምሳሌ ለምን ለእኔ አብይን ታደርጋለህ? TPLF እያለልህ የ27 ዓመት አምባገነን
TPLF እኮ ሀገር እየመራ አይደለም አሁን እኮ።
አይ የነበረው የምታውቀው እያለልህ
ተነቅሰው ነው እንዴ የምትዞረው አንተ TPLF ን ምን ሆነ? TPLF እኮ በቃ ከተመ ከኢትዮጵያ ስልጣን ወርዷል እኮ አሁን መቀሌ ላይ ነው ያለው። ሀገሪቱን የሚመራት ብልጽግና ነው። በሁሉም የኢትዮጵያ ክልሎች ላይ ጦርነትን ያዘመተው የሚዋጋው በአማራ ክልል ላይ አሁን የሚዋጋው
እንትን እኮ ነው። አሁን ይኸውልህ ትላንትና አንድ ነገር አለ። የዛሬ ዓመት እግሬን በፌሮ መታኸኝ አንተ ለምሳሌ ገባ። እዛ ያ ቁስል ለትንሽዬ ጊዜ ዳናለና ከዓመት በኋላ መረቀዘና አመመኝ። ስለዚህ ያመመኝ አዲስ የምርቀዛው ነው እንጂ አንተ የመታኸኝ አይደለም እንደማለት ነው። ስለዚህ ኢትዮጵያ ውስጥ ያለው ቁስል እንዳለ የ TPLF ስራ ነው።
አሁን አገሪቱን የሚመራው በጦርነት የሚያምሳት ምናምን TPLF ነው ብለህ ታምናለህ?
እያንዳንዱ ነገር የ TPLF ስራ ነው። እዚህ ምድር ላይ የዘር ፖለቲካ፣ የብሔር ፖለቲካ
እኮ አሁን የሚደረገው በአማራ ክልል ላይ ጦርነት የ TPLF ነው ብለህ ታምናለህ?
እንዴት?
አሁን በአማራ ክልል ላይ ጦርነት አለ አይደለ?
አዎ።
የ TPLF ነው።
የሁለቱም የፌዴራል መንግስትና ያልተግባቡ አካሎች።
በቂ ወንድሜ፣ ምን መሰለህ፣ እኔ አሁን ፋኖ ትግራይን ወግቷል ብትለኝ እኔ አላምንበትም። ለምን ብለህ ጠይቅ።
እኔም እንደዛ እኔ በነገራችን ላይ እንደዛ እንድታምን ነው የምፈልገው። እሺ።
ድፍን የኢትዮጵያ ሕዝብ ግን በትግራይ ላይ የተሳሳተ መረጃ ይዞ ተዋግቷል ብዬ አምናለሁ። ድፍን የኢትዮጵያ ሕዝብ ይሄን አምናለሁ። በዛ ላይ ጨካኝና አረመኔ ሰራዊት ለኢትዮጵያ ዳር ድንበር ጠባቂ ተብሎ
ስለዚህ በቃ አሁን አሁን ከዚህ በኋላ 2ና 3 ዓመት እነ ደብረ ጽዮንና እነ ጌታቸው ረዳ የፋኖን ስም ሲያጠፉ የነበሩት ውሸት ነው ማለት ነው። ስለዚህ አንተን አምነናል።
ድፍን የኢትዮጵያ ድፍን የኢትዮጵያ እንደኔ ነው እንደኔ ነው
No No አይደለም። ድፍን ኢትዮጵያ እነሱ መሪዎችህ ድፍን የኢትዮጵያ ሕዝብ አላሉማ ፋኖ
እንደኔ ነው። አሁን የምጠይቀኝ እንደኔ ነው። አሁን
አይደለም እንዳንተማ። ስለዚህ አሁን አይደለም ያንተም መሪዎች ልመን አንተን ልመር። አንተ ተከታዮች ተከታይ ነህ። ተከታዩን አሁን መምህሩ እያለ ደቀ መዝሙሩን ልመን ነው የምትለኝ?
ጅቦ ሌላ አንድ ሴት ይኸው ምን መሰለህ፣ አሁን እንደኔ ነው የምነግርህ፣ እንደ TPLF ምናምን አይደለም። እንደኔ የትግራይን ህዝብ የወጋው ድፍን ኢትዮጵያዊ ነው
እንደ አንተማ እንደ ግላችንማ ካወራ ምን ችግር አለብን? ሁላችንም
እኮ። እንደኔ አሁን ስለ ትግራይ ስትጠይቀኝ ትግራይን የወጋው ድፍን የኢትዮጵያ ህዝብ ነው። የተመራው በአብይ አህመድ እና በብርሃኑ ጁላ፣ የጦር መሪው ብርሃኑ ጁላ ነው። በትግራይ ህዝብ ላይ ወታደሩን አዝምቶ የኢትዮጵያን ህዝብ አሰባስቦ እንደወጋ አምናለሁኝ። ፋኖ ምናምን የምትለውን ነገር ግን አላምንም።
እሺ እንትን ፋኖች ተሰብስበው ባጫ ደበሌ የገባ መቀሌ እያሉ ሲጨፍሩ ቪዲዮውን ላሳይህ።
አዎ አለ።
የለም።
አለ።
ሆነ አልሆነም አይነት ወሬ አታውራ እንጂ።
እኮ መሪያቸው ማን ነው? ባጫ እኮ ነው።
መሪያቸውማ ጌታቸው ረዳ በዛ በኩል
የፋኖ መሪው ማን ነው? በዛ ሰዓት ሲመራቸው ወደ መቀሌ መርቶ ያስገባቸው እኮ እነ ብርሃኑ ጁላ፣ እነ ባጫ ደበሌ፣ የአየር ኃይሉ ደግሞ የትግራይ ህዝብ የትግራይ ህዝብ በድሮን እንደተፈጀ ታውቃለህ አይደለ?
No no ፋኖ ይልቅ ለእኔ አንድ እውነት ልንገርህ፣ ፋኖ ትግራይ ክልል አልገባም። No no ፋኖ ይኸውልህ ስማ፣ ፋኖ ትግራይ No ፋኖ ትግራይ ክልል አልገባም።
እነ የትግራይ ህዝብ በድሮን እንደተፈጀ ታውቃለህ።
እንዲህ አይነት ሳክስ አሰክስ ምንም የምታውቀው ነገር የለም።
የአየር ኃይሉ አዛዥ ይልማ መርዳሳ ይባላል።
የለም ስማ፣ ይኸውልህ ፋኖ ይኸውልህ የዛኔ ፋኖ ትግራይ ክልል አልገባም፣ እስከ መጨረሻው ድረስ አልገባም።
የጦር መሪው
የመግባት አቅም እንኳን ቢኖረው ቢገባ TPLF ካለው ለአማራ ህዝብ ካለው ጥላቻ አንጻር ህዝብና ህዝብ የሚያቆሳስል ነገር ይፈጠራል ስለተባለ መንግስትም እንዲገባ አልፈቀደለትም፣ አልገባም። ፋኖ እዚሁ ትግራይ ክልል ውስጥ አልገባም። ገባ የተወጋው የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት ደግሞ የሀገሪቱ በጠቅላላ አምባና መጠሪያ ነው። ስለዚህ የገባው እሱ ነው እንጂ አማራ ፋኖ ትግራይ ክልል ውስጥ አልገባም። ምንም አንድ ስንዝርም አልገባም። መንግስትም እንዲገባ አልፈቀደለትም። ለምን? ሌላ ጥላቻውን ስለሚያውቅ የ TPLF ን የትግራይ ህዝብን ሳይሆን የ TPLF ን ጥላቻ ስለሚታወቅ እኔ ቦታው ላይ ስለሆንኩ ስለነበርኩም ነው የምነግርህ።
ይሄ ትክክል።
ስለዚህ አዎ
ሙሉ የኢትዮጵያ ህዝብ ግን ገብቷል።
የት?
ትግራይ ክልል።
እንደዛ እንዳንተማ ካልክ እኮ TPLF ሙሉ የኢትዮጵያ ብሔር ብሔረሰቦችን የጨፈጨፈው። ምክንያቱም የኢትዮጵያ መከላከያ ሰራዊት ሙሉ የኢትዮጵያ ብሔር ብሔረሰብ ስብጥር ነው። ስለዚህ የሰሜን እዝ ላይ የጨፈጨፈው ሙሉ የኢትዮጵያን ብሔር ብሔረሰብ
ሰሜን እዝ ላይ እኮ የኢትዮጵያ መከላከያ ሰራዊት አልተጨፈጨፈም። ይሄ ውሸት እኮ ነው፣ ፕሮፓጋንዳ እኮ ነው። አንተ ዝም ብለህ
Okay። ስለዚህ እንትና ማን ነው ይሄ መብረቅ ጥቃት የፈጸመው ባርቆበት ነው።
ማ?
ማን ነው ይሄ እንትን አቅለብልቦት የሞተው?
ማን ነው እሱ?
መብረቃዊ ጥቃት ፈጽመናል የኢትዮጵያ መከላከያ ሰራዊቱ ላይ።
እስኪ Comment ላይ ስሙን ይጻፉልህ እስኪ ነው።
እ?
ማን ነው comment ላይ አንብባ ስም እየጻፉልህ?
ማን እኮ አውቀዋለሁ እኮ ሴኩ ቱሬ።
አዎ ጽፈውልህ ነው። አሁን አንብበው። አታውቅም።
አይ እኔ ሴኮ ብሎ ጽፎልኛል። እኔ እኮ ስሙን እኮ አውቀዋለሁ አልኩህ። ሴኩ ቱሬ አሁን ለምሳሌ መብረቃዊ ጥቃት ነው የፈጸምነው መከላከያ ላይ ያለው ባርቆበት ነው እንጂ ያው
አየህ አማርኛ የምታውቅ ጥሩ ገጣሚ
ሌላው ደግሞ ስማ፣ ይኸውልህ ሌላው ደግሞ ልንገርህ፣ ይኸውልህ
እስቲ ላዘን ዝም ብለህ ብቻህን አታውራ። አሁን ስለ ሰው ቆይ አሁን ጠይቀህ እኮ እኔ አዳምጠኝም።
አንዴ ስማኛ ስማ፣ ይኸውልህ በዚህ ዘመን ስማ፣ በዚህ ዘመን ምንም አይነት ነገር መዋሸት አትችልም።
መብረቃዊ ጥቃት ያለውን ልነግርህ እኮ ነው። በቂ ምን ሆነህ ነው?
ቆይ ሻይ እኔ አንዴ
መብረቃዊ መብረቃዊ እቃ ነው። አዳምጠኝ። ጥቃት ያልከው አንተ አሁን አማርኛ ዙሮብህ ነው። እቃ ማለት ትላልቅ መድፎችን ዲሽቃዎችን
መብረቃዊ እቃ ነው እንዲህ ያለው።
እቃ እኮ ይሄ ያየ የጭንቅላትህ ትንሽ የእንትን አማርኛ እኮ ነው። ጥቃት አልከው አንተ እቃን ወደ ጥቃት ትምልክት በቂ ያለ አስተሳሰብ እዛ ጋር የነበሩት መሳሪያዎች የጦር መሳሪያ እቃዎችን ወደ ትግራይ ታጣቂዎች በቅጽበት
ክረምት ደግሞ በዛ ላይ ክረምት ነበረ። ከመብረቅ ጋር አገናኝቶት ነው በደመና መሰወር ማለት ነው። እቃ ነው ለካ ያለው።
በቂ አንዳንዴ ብቻህን እያወራ ትረብሸኛለህ እንጂ እየተደማመጥን ብናወራ ብዙ ምንፈታቸው ችግር
አይ አሁን ተረድቻለሁ። እቃ ነህ አንተ ራስህ።
በቂ አትስደበኛ፣ ተው እንጂ አዳምጠኝ። በቂ ተው። እኔ እናንተ እኮ የሚያጨቃጭቀን ነገር የለም እኮ ቀስ ብለን ታወራን።
ይኸውልህ እኔ ሁል ጊዜ ባለፈው ጦርነት ላይ ይኸውልህ ያለፈ ታሪክ ሁል ጊዜ አሁን እንኳን ይኸውልህ በዛሬ በ100 ዓመት ታሪክ እንጣላለን። አሁን በ3 ዓመት ታሪክ እንጣላለን። ያለፈ ነገርን መመለስ አይቻልም። ስለ ወደፊቱ ለምን አናስብ?
እሺ፣ ስለ ወደፊቱ ስናስብ አዳምጠኝ። የወደፊት የኢትዮጵያ እጣ ፈንታ የሚሆነው በኢትዮጵያ ብሔር ብሔረሰቦች አንድነትና መስማማት ነው። አሁን ያለው መንግስት ደግሞ ለኢትዮጵያ አንድነትና መስማማት ፍጹም ተቃራኒ የሆነ አስተሳሰብ ያለው አጋሰስና ጅብ ነው። ምክንያቱም በትግራይ ላይ የነበረውን ጦርነትና በትግራይ ላይ የነበረውን ጭካኔ እነሆ ገልብጦ በአማራ ላይ እያሳየን ነው። ይሄ ደግሞ
ይኸውልህ፣ ይሄ እኔ ይኸውልህ እንደዚህ አይነት ተረት ተረት አልፈልግም።
እሺ አዳምጥ፣ በቃ አዳምጥ።
ለምን እኔም አላዳም no አይደለም።
ይሄ እኮ ተረት እኮ አይደለም።
ይኸውልህ ሁሉም ህዝብ እኮ ሁሉም ህዝብ አይደለም እንዴ ሁሉም ህዝብ የሚያውቀውን ነገር አባቴ ውሻና ፈረስ ላይ የክልል ቀለም እየቀባ በየስቴዲየሙ በየምኑ ጦርነት ሲጎስም የነበረ ሽማግሌ ሲላክለት ኃይለ ገብረስላሴን ጭምር አጉላልቶ የሚመልስ ጦርነት
ይኸው ታስጨርሰኝና ከዛ አንተ ታወራለህ። እሺ አውራ። አሁን እኮ ብሽሽቅ አረከው። መጀመሪያ እኔን ታዳምጠኝና ከዛ ደግሞ አንተን አዳምጥ።
ብሽሽቅ እኮ አይደለም። በቃ ይኸውልህ ስማ፣ ጦርነት ሲጎስም የነበረ
ለምንድን ነው ማዳመጥ እምቢ የምትለው? በቃ እሺ
ስለማልሰማ ነው። ጦርነቱ ከተፈጠረ በኋላ ጦርነት እስካለ ድረስ ውድመት አለ። ገባ? ያ ውድመት ከተከሰተ በኋላ ሁላችንም እኮ አጥፍተናል እዛ ጦርነት ላይ ሁላችንም።
አዳመጥክ ተብሎ ይገረፋል አላለም?
ስማ ተወሱን ይኸውልህ ሁላችንም እዛ ጦርነት ላይ ሁላችንም በሎም በሎም ያልነውም ስማ እናንተ በሎም በሎም እየሰማ እንዴ?
እንዲህ አይነት ነገር እየተናገርክ ቆይ አንተ ጆከር ቤት ትውላለህ።
ቆይ ስማ፣ በሎም በሎም ያለውም በለው በለው ያለውም ሁሉም እኮ አጥፍቷል። ግን ተመሳሳይ ደግሞ አሁንም ያለው እንደዛ ነው። በለው በለው ነው ያለው አሁን በዛ በኩል፣ በዚህ በኩል ደግሞ ፈንክተው አንክተው መክተው ሸልተው እንዲህ አይነት ተመሳሳይ ነገር ማለት ሰው ከጥፋቱ ካልተማረ ይኸውልህ እኔ እዚች ሀገር ላይ ምን እንደሚመራኝ ታውቃለህ? የሰማኸኝ ነው። በአፄ ቴዎድሮስ ጊዜ ጦርነት፣ ከዛ ምንም መሳፍንትም ነበር በአፄ ቴዎድሮስ ጊዜ። ከዛ በኋላ አለፈ። አፄ ምኒልክ ጊዜ ጦርነት፣ 28 ጦርነት ነው ያደረጉት ከአድዋ ጋር ጦርነት ገባ። አድዋ 28ኛ ጦርነታቸው ነው። አፄ ምኒልክ ገባ 27 ጦርነት ሀገር ውስጥ አድርገዋል። ከዛስ በልጅ ኢያሱ ጊዜ ጦርነት
27 ጊዜ ጦርነት ያደረጉት ሚኒሊክ የት አካባቢ ነው?
ድል ያደረጉት 27 ጊዜ ነው። ተው እሱን ታሪኩን እኔ
የት የት ድል አድርገዋል? የት የት ሀገር ውስጥ?
ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ሁሉም ቦታ ላይ ሁሉም ቦታ ላይ ድል አድርገዋል።
የት? የት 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 እኔ ቦታ ጥቀስልኝ።
አንድ ቦታ ላይ ድል ተደርጎ አያውቁም። እሱን ተወውና ቆይ እኔ ልንገርህ፣ እኔ ነገርኩህ እኮ ታሪኩን።
እኮ አትለፋው፣ አስረዳኝ። 27 ጊዜ ሚኒሊክ ጦርነት ሀገር ውስጥ አድርገዋል።
No እኔ ይኸውልህ ስጠቅስልህ ዝም ብለህ ስማ። እኔ ነገርኩህ እኮ አሁን ስህተት ስለሌለበት እኮ ነው የምናገረው። ይኸውልህ አፄ ሚኒሊክ 28 ጊዜ ነው ጦርነት ያደረጉት። 28ኛው አድዋ ነው። ገባ? 27 ጦርነት ሀገር ውስጥ።
ሀገር ውስጥ የት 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 የት?
ሁሉም ጋር በጎጃም፣ በሸዋ፣ በሲዳማ፣ በወላይታ፣ በኦሮሚያ ሁሉም ቦታ ላይ ገባ። እሱን ተወውና በከፋ ሁሉም ቦታ ላይ ድል አድርገዋል። 27 ጦርነት አዎ።
ሚኒሊክ ነው ድል ያደረገው። Okay።
ግን ይኸውልህ ስማ፣ አሁን እሱን ተወውና 28 ጦርነት አድርጓል።
እሺ።
28ቱንም ድል አድርጓል እኮ እያልኩ ነው። ሌላውን ተወው። የሰማኸኝ ነው።
እና አብይ ለምንድን ነው ድል ማድረግ ያቃተው?
ቆይ ቆይ ስማ፣ ይኸው ሚኒሊክ አለፈ፣ ልጅ ኢያሱ መጣ፣ ጦርነት፣ ኃይለ ስላሴ መጣ፣ ጦርነት፣ ደርግ መጣ፣ ጦርነት፣ TPLF መጣ፣ ኢህአዴግ መጣ፣ ጦርነት፣ ብልጽግና መጣ፣ ጦርነት። ሁል ጊዜ እድሜ ልክ ጦርነት። ምን ያህል መቀንጨር ውስጥ ብንሆን ነው ሁሌ እስኪ አስበው፣ ቴዎድሮስ ጋር ጦርነት ስንት ዓመት ወደኋላ አስበው፣ ሚኒሊክ ጋር ጦርነት፣ እርስ በርስ እኮ ነው ውስጥ ያለው፣ የውጭውን ተወውና ልጅ ኢያሱ ጋር የውስጥ በውስጥ ጦርነት። እሺ ሄደ እሱም፣ ኃይለስላሴ መጣ ጦርነት። እሺ ኃይለስላሴ ወረደ፣ ደርግ መጣ ጦርነት። እሺ ደርግ ወረደ፣ ኢህአዲግ መጣ ጦርነት። ብልጽግና መጣ።
ከማን ጋር ጦርነት? የኢህአዴግ ጦርነት ከማን ጋር?
ከኤርትራ ጋር። በየቦታው እኮ ነው የምልህ። ስማ።
እሺ ከኤርትራ ውጭስ? ኤርትራ ለምሳሌ አገር ከሆነች በኋላ
ከኤርትራ ጋር ጦርነት፣ ስማ፣ ከኤርትራ ጋር ጦርነት እና በሀገር ውስጥም ጦርነት መግደል በአማራ
ከሀገር ነዋ፣ ከሀገር ነው። በሀገር ውስጥ ከማን ጋር ኢህአዴግ አድርጓል ጦርነት? እንዲህ አትዋሽ እንጂ ተው እንጂ።
No, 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 no፣ እና ስም የምንድን ነው ከሀገር ውስጥ ከኦነግ ጋር።
ኦነግ ያንተ ደግሞ ይሄ ኦነግ ጋር ይላል።
No, no፣ ስማ፣ ይኸውልህ ከግንቦት ሰባት ጋር እሱን ተው ተው ተው፣ እሱን ይኸውልህ ስማ፣ ሌላው ጦርነት እኮ ሲባል ግዴታ እኮ
ከዝንጀሮ ጋር ተዋጋ ብለህ አሁን ታወራለህ። አንተ ከኦነግ ጋር አልተዋጋም TPLF።
እሱን ይኸውልህ ስማ፣ አሁን እሱን ተው።
እንዴት ቆይ በቂ አትሳሳት።
ይኸውልህ እሺ፣ ይኸውልህ ወንድማማች ኢህአዴግ ትልቁ ጦርነት አንደኛው የመጀመሪያው ደርግ ነው።
TPLF አገር
ደርግ ይኸውልህ ኢህአዴግ የተዋጋው ልንገርህ፣ አንደኛው የመጀመሪያው ደርግ ነው።
እናቴን ከኦነግ ጋር አልተዋጋም።
በደርግ ነው አይደል የመጣው?
ከኦነግ ጋር አልተዋጋም።
ይኸውልህ እሱን ተው እሺ፣ በቃ እሱን አይወግ።
TPLF
ይኸውልህ ጦርነት የሌለበት መንግስት የለንም በታሪካችን። መቼ ነው ጦርነት የሚቆመው?
TPLF ከሀገር ጋር ተዋግቷል።
No, no፣ ስማ ኢህአዴግ TPLF ስማ TPLF ከደርግ ጋር ተዋግቷል።
አገሪቱም No ኤርትራ ነች።
ደርግ የኛው ነው ገባ፣ ኢትዮጵያዊ ነው። ዝም ብለህ
ስልጣን ላይ ከመጣ በኋላ፣ ስልጣን ላይ ከመጣ በኋላ።
ኦ፣ ስልጣን ላይ ይምጣ አይምጣ አይደለም እኮ ዋናው።
ስልጣን ላይ ከመጣ በኋላ TPLF ከሀገር ጋር ተዋግቷል።
ስልጣን ላይ ከመጣ በኋላ ስማ፣ በኢትዮ ኤርትራ ጦርነት ካለቁት በላይ ስልጣን ላይ ከመጣ በኋላ TPLF የጨረሰው የኢትዮጵያ ሕዝብ ይበዛል።
ኤርትራ ከሚባል
የአማራን ሕዝብ የኦሮሞን ሕዝብ የጨፈጨፈው በመቃብር የቀበረው ተው እሱን።
አዳምጠኛ። TPLF ስልጣን ላይ ከመጣ በኋላ ከሀገር ጋር ተዋግቷል። አንዴ ከኤርትራ፣ ከዛ ውጭ ግን ውጊያ አልነበረም።
እሱን ተውና እሱን ተውና አንድ ስማ።
ከማን ጋር? ለእሱ እንዴት ልተው ተው ትለኛለህ እንዴ? አልተዋጋም። ከዛ በኋላ ከማን ጋር ተዋጋ?
እሺ እሱ ከዛ በኋላማ ከማን ጋር ይዋጋል?
TPLF ከማን
ህዝቡን ሲወጋ ኖረ የራሱን ህዝብ እንጂ ከማን ጋር ይዋጋል? ስማ፣ የራሱን ህዝብ ሲወጋ ኖሯል። አማራን ሲወጋ ኖሯል። ኦሮሞን ሲወጋ ኖሯል።
ኧረ በፍጹም ውሸት።
ኧረ ኧረ በየቦታው የመቃብር የጅምላ መቃብር ነው ያለው።
በቃ ይሄ ውሸት፣ ውጊያ በፍጹም አልነበረም።
ተው ተው እሱ አሁን ተው። ይኸውልህ አሁንም ደግሞ ብልጽግና መጣ። ብልጽግና ላይም ደግሞ ጦርነት ሁል ጊዜ ከአፄ ቴዎድሮስ እንኳን አንዴ ስማ፣ አንዴ ስማ፣ በእናትህ አንዴ አንድ ጊዜ አድምጥ።
ብልጽግና ጦርነት ያወጀው ራሱ ነው።
ከአፄ ቴዎድሮስ አስበው ወደኋላ ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ ጦርነት አለ።
እንዴት አድርገው ቢገርፉት ነው ግን?
ሁል ጊዜ No ተው እሱን። ሁል ጊዜ ጦርነት ጦርነት አይሰለችም? ቆሞ ማሰብ እኮ ያስፈልጋል። አንተ 400፣ 500፣ 600 ዘመን በየዘመኑ ትዋጋለህ እንዴ? ኃይለ ሥላሴ መጥቶ ጦርነት ካልቆመ፣ ሚኒሊክ መጥቶ ጦርነት ካልቆመ፣ ቴዎድሮስ መጥቶ ጦርነት ካልቆመ፣ መለስ ዜናዊ መጥቶ ጦርነት ካልቆመ
መለስ ዜናዊ ላይ ጦርነት የለም። ተው ተው ተው። ማን ጋር?
እና አይ እንትን የመጣው እንትን ነው እየተሸበሸበ
በፍጹም መለስ ዜናዊ ከኤርትራ ጋር አገር ናት፣ እንደ አገር ተዋግተናል፣ ድንበራችንን አስከብረናል።
አንተ መለስ ዜናዊ እኮ ከደርግ ጋር እኮ ተዋግቷል።
ከዛ ውጭ ግን ጦርነት አልነበረም።
አንተ አእምሮ ነው እንደሚያምን መለስ ዜናዊ ከራሱ ህዝብ ጋር ከደርግ
ከማን ጋር? ከማን ጋር? ማን?
ከኢትዮጵያ ወታደር ጋር የደርግ ወታደር እያለ ተዋግቷል።
ከማን ጋር?
ከኢትዮጵያ መከላከያ ሰራዊት ጋር።
ስልጣን ላይ ከመጣ በኋላ፣ ስልጣን ላይ ከመጣ በኋላ።
የመጣው በምንድን ነው? በሽብሸባ ነው።
ስልጣን ላይ ከወጣ በኋላ ፍጹም መለስ ዜናዊ ተዋግቷል።
እሺ በቃ ከመጣ በኋላ ከኤርትራ ጋር ተዋግቷል። ኤርትራ No no ዳር ድንበር አትበል።
አንዴ ዳር ድንበራችንን አገር ላይ አገር ዳር ድንበር ክብራችንን
እሱ ስማ፣ በነገራችን ላይ ይኸውልህ ስማ፣ ያልነበረ ነገር ነው አይባልም። ገባ? የተዋጋው እንኳን ኤርትራ እኮ ኢትዮጵያ ነበረች። ገባ? ከራሱ ወገኖች ጋር ነው የተዋጋው ኤርትራን።
No ኤርትራ አገር ነች፣ አገር ነች።
እንደ ዛሬ No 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 ተው።
ሉዓላዊነቷን አክብር።
ዛሬ ሀገር ናት።
በቄ ኤርትራ ታላቅ አገር ነች።
አዎ፣ ዛሬ ሀገር ናት። ተው እሱን ተረት ተረት የሚለው
ሉዓላዊነቷን አክብር።
እሱን ተረት አሁን እንደ ሀገር ነው ሀገር ናት።
ስርዓት ሀገር ነች።
አሁን ድርበላ እባክህ ጭባ ማወራው ይገባል። እንትን ይኸውልህ ሁል ጊዜ ማለት ነው በጣም አይሰለችም። እናቴ ትሙት ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ ሁሌ በዘመኑ እርስ በርስ ጦርነት፣ የውጭ ጦርነት።
መለስን አውጣ ከዚህ። መለሴን መሌን አውጣ። ነፍሱን ይማረው። መሌን አውጣ። መሌ አገር ድንበሩን ለማስከበር ከኤርትራ ጋር እንዴ ተዋግቷል። ከዛ ውጭ ፍጹም በራሱ ህዝብ ላይ በዚህ ደረጃ ጨክኖ አልተዋጋም።
ቅጥረኛ ወታደር ይዞ እንደ አብይ አህመድ የትግራይን ህዝብ የአማራን ህዝብ አልጨፈጨፈም።
ና ና ና ሁል ጊዜ ጦርነት ነው። በነገራችን ላይ ስማ፣ ነገም አንዱ ቢመጣም ጦርነት ነው። ግን የጦርነት ማብቃት አለበት። ሁሌ ጦርነት ይሰለቻል። ሰው 600 700 ዓመት ሙሉ ማለት ነው ከወንድሙ ጋር ይገዳደላል።
በቄ በቄ
ሁሌ ከወንድሙ ጋር ለስልጣን፣ ሁሌ ጊዜ የራሱን ወገን ሁሌ ጊዜ እንደ በጣም እኮ ነው የሚመሩ ጦርነት።
አዳምጠኝ እኮ ችግሩ
ማርያምን አንተ እኮ ጦርነቱን እኮ ስላላየህ እኮ ነው።
ቂጡን ታስወገዋል።
ጦርነት እናቶች እንዴት እንደሚያለቅሱ አባቶች፣ አንተ አካል ማጣት እኮ ምን እንደሆነ አንተ እኮ ይኸውልህ ጣትህን የጣትህን ምላጭ ቢቆርጥ ስሜት አለው። ገባ? ጦርነት በጣም አውዳሚ ነው። ይህን ያህል ዘመን ጦርነት ላይ ብቻ ለማሰብ እኮ አለብን ሁል ጊዜ። ዘመነ መሳፍንት ድጋሚ ነው ሄደ። ቴዎድሮስ መጣ፣ ዘመነ መሳፍንትን አጠፋ። ከዛ በኋላ ምኒልክ መጣ፣ ከዛም ጦርነት። ከዛ በኋላ ደግሞ ልጅ ኢያሱ መጣ። ልጅ ኢያሱ ከማን ጋር? ከኃይለ ሥላሴ ጋር ጦርነት። ኃይለ ሥላሴ መጣ፣ ከደርግ ጋር ጦርነት። ደርግ መጣ፣ ከኢህአዴግ ጋር ጦርነት።
ኃይለ ስላሴ እኮ ከደርግ ጋር ጦርነት አላደረጉም እኮ፣ መፈንቅለ መንግስት ነው እኮ እንጂ ጦርነት ፍጹም አላደረጉም።
አንተ ጦርነት እንደዚህ ክላሽ ብቻ ይዘህ መዝመት ነው እንደሚመስል። አንተ የኢህአፓና የእንትን እልቂት ስለማታውቅ እኮ ነው። አሁን እኔ የማውቀውን ነው የምነግርህ። ስማ ሁሉም ነገር አንተ ይኸውልህ ሁሉ ስማ፣ በነገራችን ላይ ስማ፣ ጦርነት ታሪክ ውስጥ ማለት ነው፣ በጦርነት ታሪክ ውስጥ ገባ።
ይህን መንግስት እኮ ለማሽሟሟት የማደርገው ጥረት የለም።
አንዴ ስማ፣ ቆይ ስማ፣ ይኸውልህ
መፈንቅለ መንግስት እንጂ ደርግ እኮ የኃይለ ስላሴ ጋር አልተዋጋም እኮ።
አንዴ ስማ፣ አንዴ ስማ፣
ያውም በክብር ደብዳቤ ይዘው አንብበው ወደ እስር ቤት ወስደዋቸው መፈንቅለ መንግስት አድርገው እንጂ ፍጹም ጦርነት እኮ አልነበር። ለምንድን ነው የምትዋሸው? በቂ ይሄ መንግስት እንትን ለማለት ነው አይደለ?
ከዛ በፊት ስለነበረው ነገር ግን ታውቃለህ፣ ይኸውልህ ጦርነት ስማ፣ ጦርነት ማለት ግዴታ ይኸውልህ ምሽግ መሳሪያ ምናምን ይዘህ አይደለም።
እኩል እኩል ከሌሎቹ ጋር እሺ
አንድ ስርዓት ለምሳሌ ይኸውልህ ኢህአዲግ አልተዋጋም ጦርነት ውስጡ ለውስጥ ልትለኝ ትችላለህ። ገባህ? በ27 ዓመት ውስጥ ግን ወግቷል። ቢያንስ ሌላው የሚዋጋበት እድል ስለሌለው ነው እንጂ የአማራን ህዝብ ጨፍጭፏል። 97 አዲስ አበባን ህዝብ ወጣት ጨፍጭፏል። በየቦታው ያልጨፈጨፈው የለም። ገባ? ጦርነት የምሽግ ይዘህ ግዴታ ድቡ ድቡ የምታደርገው ብቻ አይደለም። ሁል የወንድምህን መግደል መገዳደል እሱ ነው። ስለዚህ TPLF ኢህአዲግ ያልጨፈጨፈው ህዝብ የለም። ሞቷል። መቃብር በየቦታ ያለ የኦሮሞ መቃብር፣ የአማራ መቃብር በየቦታው TPLF በጊዜ ወቅቷል፣ ጨፍጭፏል። በጦርነት ራሱ የማያልቁ ወጣቶችን ጦርነት ቢገጥሙ የማያልቁ ወጣቶችን ጨፍጭፏል። አለቀ።
እሺ በቂ እኔ በሀሳብ ተስማምቻለሁ።
ስለዚህ
አሁን ባልከው ሀሳብ ሁሉ ተስማምቻለሁ። አሁን ያለውን መንግስት እየተዋጋ ስለሆነ አሁን የማይዋጋንን መንግስት ማምጣት ሳንችልም ይህን መንግስት አውርደን በቃ ሲቪል የሆነ መንግስት እ?
እ? አወራረዱ ላይ ምን አመጣ? ቆይ እዛ አትምጣ፣ ቀጥታ ስለማ ሰው እኮ እንዴት እንደሚደፍረው ማለት ነው። ቆይ አለ ስማ፣ ይሄ መንግስት ቢወርድም ነው የምልህ፣ ቀጣይ የሚመጣውም ጦርነት አይወጣም። ለምን ከአፄ ቴዎድሮስ እንኳን እኔ እንኳን
በቃ አሁን የመጨረሻችን እኛ ኢትዮጵያ ተመካክረን ይሄን መንግስት አውርደን የማይወጋንን
በነገራችን ላይ አፄ ቴዎድሮስም የመጣው በጦርነት ነው። ከዛ በፊትም የነበረው በጦርነት
እኮ እኛ አሁን የማይወጋንን መንግስት ይሄንን አስወግደን የማይወጋንን መንግስት ማምጣት አንችልም።
እማያወጋን ብለን የምናመጣው ራሱ ይወጋናል ነው የምልህ። ሁሉም ይወጋናል ብለን ነው እንደመጣ ነው።
በቃ እንዴ ምን ሆነ ነው? እኛ ኢትዮጵያ እንደ ኢትዮጵያዊ ሁላችንም አንዱ ነን። ይሄን መንግስት አውርደን
ጦርነት የሌለበት ዘመን የለም። ይኸውልህ የህዝብ ላይ ነው መስራት ያለብህ፣ የህዝብ አእምሮ ላይ። ህዝብ አእምሮ ላይ ካልተሰራ ገባ ስማ ይኸውልህ መንግስት እኮ ስማ ስማ ይኸውልህ ስማ ይኸውልህ ስማ መንግስት እኮ
እኮ ህዝብ እንደ ህዝብ የማይወጋንን መንግስት እናምጣ ስንል ያው አብይም ወግቶናል፣ ይውረድ፣ አዳምጠኝ፣ ይውረድ፣ ሌላ አዲስ ከማህበረሰቡ በቃ አይውጋን በቃ ብለን የምናመጣው መንግስት አሁኑ ወግቶናል። በቃ በቃ እንደነ ሌሎቹ እንዳለፈው በቃ አብይ አሁን ይኸው አብይን እና ይኸው አዳምጠኝ እኮ አዳምጠኝ፣
ሁሉም ይወጋል። ሁሉም ጦርነት በየጊዜው አለ። አብይ ጋር ምን አመጣ እንዴ?
ወግቶናል። እሱም እንደ ሌሎቹ መንግስቶች እንዳለፈ
እና No, እንዴ ምን ሆነህ ነው አንተ? የሀገር መከላከያ ሰራዊትን እየወጋ ወጋኝ ትላለህ?
አብይ አልወጋንም እንዴ? እሺ አማራስ? እሺ የትግራይ ሰራዊት ወግቶ ነው። እሺ የአማራውስ?
ምን እየተዋጋ አይደለም እንዴ?
ምን አይነት ድርቅና ነው? በእናትህ በቂ ምን ሆነህ ነው እንዲህ የምትሆነው? መንግስት የምትፈራው
No አይደለም። አማራ ክልል ላይ እኮ ስማ፣ መከላከያ እየተመታ አይደለም ትላለህ እንዴ? ምንድን ነው ልትል ነው?
እንዴት?
ይኸውልህ አሁን እንዴ እኔ ይኸውልህ እኔ ፖለቲካ አይመቸኝም።
እኔ እኮ ይኸው የትግራዩንም እሺ ብዬ አሳለፍኩኝ። እሺ ወግተውት ነው።
አይደለም ይኸውልህ፣ ስማ ይኸውልህ፣ ስማ አይደለም የእውነቴን ይኸውልህ፣ አንተ አሁን ቀልድ ላይ ነው ያለው።
የአማራ ክልል
ማርያምን የምሬን ስማኝ እሺ። ይኸውልህ ከአፄ ቴዎድሮስ ጀምሮ
ከአብይ ጀምሮ እስከ አፄ ቴዎድሮስ
ቆይ ቆይ ይኸውልህ ከአፄ ቴዎድሮስ ከዶክተር አብይ ድረስ ሀገራችን ውስጥ ጦርነት አለ። ሁሉም መሪ የምናደንቃቸው ቆይ ና ስማ እስኪ አንዴ ውፍ አንዴ ስማኛ።
ጦርነት። አሁን ግን ሁሉም ተዋጊዎች ይውረዱና እሺ እሺ።
አፄ ዮሐንስ ጊዜ አለ። ሁሉም ቦታ ላይ በአፄ ቴዎድሮስ፣ በአፄ ዮሐንስ፣ በአፄ ሚኒሊክ፣ ከዛ እያንዳንዱ በልጅ ኢያሱ ሁሉም ቦታ ላይ ይህን ያህል ዓመት እርስ በርሳችን
በመለስ፣ በአብይ አህመድ እነዚህ ሁሉ አያስፈልጉንም።
በሁሉም ላይ አንዴ ስማኝ አንዴ ስማኝና ታወራለህ።
አብይ አህመድም አያስፈልጉንም። እሺ።
ይኸውልህ ሁሉም ላይ እስከ ዛሬ ድረስ 600 እና 700 ዓመት እኛ እንኳን በምናውቀው፣ በእኔ አእምሮ ልክ እንኳን በማውቀው በዚህ ያህል ሁሌ በየነገስታቱ ጦርነት ካለ ይሄ ጦርነት የቱ ጋር ነው ማብቃት ያለበት ብለን ነው እኛ መስራት ያለብን። ገባ?
በቃ አሁን መብቃት ያለበት እንዴት እንደሆነ ታውቃለህ?
እንጂ ነገም ይኸውልህ ነገ ፋኖ ይምጣ፣ ኦነግ ይምጣ፣ ማንም ይምጣ ነገም ጦርነት ነው። ከነገ ወዲያም ስማ፣ አስተሳሰብ ካልተቀየረ፣ አእምሮ ካልተቀየረ ጦርነት አይቀርም።
ማንም አይደለም። አሁን እንደ ህዝብ በቂ አዳምጠኝ። እንደ ህዝብ አሁን እኛ ማስተላለፍ ያለብንን እሺ፣ አዳምጠኝ።
ለምን መሰለህ? 600 እና 700 ዓመት ተያይቶ ሲንከባለል የመጣ ጦርነት አይቆምም።
እኔ በሀሳብ ተስማምቻለሁ።
ገባ?
በሁሉም ሀሳብ ተስማምቻለሁ። እንደ ህዝብ እንደ ሶሪያን አሁን አይታታል። መንግስትን እናወርዳለን።
ምን አገባኝ ስለ ሶሪያ እ?
መንግስትን አብይን እናወርዳለን። እንደ ህዝብ በህዝብ ተመርጦ
እኔ ስለ ማውረድ ምን አስመጣ? ጊዜውና ቀኑ ሲደርስ ይውረድ።
እሱም ተዋጊ ነው አላልክም?
ከፈለገ በምርጫ ታወርዷላ።
እንዲያው ቆይ አብይ አህመድ ወግቶናል፣ መለስ ወግቶናል፣ ኃይለ ደርግ ወግቶናል።
በምርጫ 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 No no፣ ይኸውልህ ስማ፣ በምርጫ ነው።
ቆይ
በምርጫ
እኮ አብይ ይውረድ ስለተዋጋ።
No, በምርጫ ነው ሁሉም።
አዳምጠኝ። አብይም ይውረድ። ከዛ እኛ ኢትዮጵያውያን መርጠን አብይ አህመድ
የት ነው የሚወርደው? እስክስታ ነው የሚወርድልህ።
እንዲህ ተዋግቷል እኮ አብይ አህመድ በቃ አንድ ጦረኛ ሆኗል
ያልተዋጋ በየዘመኑ ጦርነት አለ።
እኮ። አሁን ያልተዋጋ መንግስት እንምረጥ።
አስተሳሰባችን ላይ ነው ይኸውልህ ያልተዋጋ ብለህ ደግሞ ብታመጣው ደግሞ ይዋጋል ነው የምልህ።
አይወጋንም፣ እርግጠኛ ነኝ። አብይ ይውረድ።
ያልተዋጋ ይኸውልህ ስማ፣ በየዘመኑ ስማ ከአፄ ቴዎድሮስ እስከ
በቂ አሁን አብይ አህመድ አንድ የመሳሪያ አንስተዋል፣ እሱ ይውረድ። አዲስ መሳሪያ ላነሳ በህዝብ የተመረጠ ሁሉም ኢትዮጵያውያን የሚወክል አንድ መንግስት እናንጣ፣ አብይን እናስወግደው።
No ይኸውልህ ነገርኩህ እኮ ሁሉም ተወገዱ፣ ሁሉም ተዋግተዋል። ይኸውልህ ኃይለ ሥላሴን ደርግ ሲያስወግድ ሰላም አመጣለሁ ብሎ ነው ገባ። ግን ጦርነት ነበረ።
እንደ ህዝብ እኮ ነው የምልህ።
እንደ ህዝብ እኮ ነው ኃይለ ሥላሴ የተወገደው።
አይደለም። አሁን ኃይለ ስላሴ ደርግን ያወረደው አይደል?
ይኸውልህ ታሪክ ማለት ምን ማለት መሰለህ? ታሪክ ማለት
ኃይለ ስላሴን ደርግን ያወረዳቸው አይደል? ከንግስናቸውን የነጠቃቸው።
ስማ ይኸውልህ ስማ ይኸውልህ ስማ፣ ታሪክ ማለት ነገን የምታይበት የትላንትና መነጽርህ ነው። ዛሬ ላይ ሆነ ነገን የምታይበት የትላንትና መነጽርህ ነው።
ፊጋ በሬው ዘሀቡ ማነው እዚህ?
የሰማህ ነው? የሰማህ ነው? ስማ ታሪክ ሁል ጊዜ እኛ ሀገር ነው እንጂ መጣያ ማለት የሚሆነው ታሪክ ነገን የምታይበት ነገን የምታስተካክልበት የትላንትና መነጽርህ ነው።
እየሰማሁ ነው።
ዛሬ ላይ ትቆማለህ፣ ነገን ታይበታለህ፣ ነገን ታስተካክልበታለህ። እዚህ ሀገር ግን ለ600 ለ700 ዓመት እንደውም የ3000 ዓመት የጦርነት ታሪክ ነው ያለ። ገባ?
አሁንም ያለን ታሪክ እኮ ጦርነት ነው።
አሁንም ጦርነት አለ እኮ እየነገርኩህ እኮ ነው። ነገም ደግሞ አንዱ ቢመጣ ጦርነት አለ ነው።
በቃ ይሄ በዚህ ከተማመንን በቂ እኔ እናንተ በዚህ ከተማመንን
ይኸውልህ፣ ምን ነው ዶክተር አብይ እኮ ስማ፣ አንተ ስማ ስማ፣ ዶክተር አብይ ውረድ አልኮም አትውረድ አልኮም እኮ ሁሉም እንደወረደው መውረዱ እኮ አይቀርም። ገባ?
እሱ ነው ግን አሁን ነዋ በፍጥነት ነዋ አሁን ነው።
No no እንደ ዘላለም ስማ፣ ንጉሶች 1000 ዓመት ነገሰ ያሉት ሁሉ እኮ 1000 ዓመት አልነገሰም። እንኳን 1000 ዓመት ትልቁ 40 ምናምን ዓመት ነው። 1000 ዓመት የነገሰ የለም።
እኮ በቂ አሁን እንደ ኢትዮጵያውያን
መውረዱ እኮ አይቀርም። ግን ሌላም ቢመጣ ሌላም ጦርነት አለ። ያ ጦርነት ያኛው ምንድን ነው? Cause ኡ ምንድን ነው? Cause ኡን ነው ማቆም ያለብን። በቴዎድሮስ
Cause ኡማ ብሔር ብሔረሰብ እኮ ነው። አንድነትን ጠልተን የራሳችን ብሔር የራሳችን ይሄ እኮ ነው cause ኡ፣ ሌላ የለውም እኮ።
አንዱ no አንድ ሆነን የምንዋጋለን። ከአፄ ቴዎድሮስ እስከ ጠቅላይ ሚኒስትር ዶክተር አብይ ድረስ እያንዳንዱ መሪ ላይ በየጊዜው ጦርነት አለ። ይሄ ጦርነት የሆነ ዘመን ላይ መቆም አለበት።
መቆም ያለበት እንዴት ነው? ሁላችንም ብሔር ብሔረሰቦች የሚባለውን አዳምጠኝ።
መቆም ያለበት አንደኛ ስማ ስማ፣ አእምሮን ማስተካከል፣ አእምሮን ከጦርነት ከውጊያ ሁል ጊዜ ስማ፣ ይኸውልህ ዘፈኖችን ስማ፣ ይኸውልህ ስማ፣ ዘፈኖችን
አይደለም። የአእምሮ ጉዳይ አይደለም። እሱ አይደለም። ብሔር ብሔረሰቦች ለአንዴና ለመጨረሻ ጊዜ መጥፋት አለባቸው። በአንድ ኢትዮጵያ ማመን አለባቸው።
ኧረ ስማ፣ አረ ድራሽ ይጥፋ፣ ብሔር ብሔረሰቦች መጥፋት አለባቸው ይላል።
በአንድ ቋንቋ ማመን አለ። በቂ።
እንደ አንተ ለምን ድራሽ አይጠፋም? ስማ ይኸውልህ
ይኸው አዳምጠኝ። ብሔር ብሔረሰቦች የሚባለው ቃል መጥፋት አለበት። እኛ ኢትዮጵያውያን አንድ ነን እንጂ፣ አዳምጠኝ፣ አንድ ነን።
እንዴ?
በቃ እኛ ኢትዮጵያውያን አንድ
አንድ ነን ግን አንድ ነን ግን ብዙ ነን።
ብዙ አይደለንም። እኛ ኢትዮጵያውያን አንድ ነን።
ስማ ይሄ እጅ ስንት እጅ ነው?
ምንድን ነው ይሄ እጅ ስንት እንጂ ነው ማለት አልገባኝም።
ይሄ አሁን የምታየው ስንት ነው? ይሄ
ምኑ?
ይሄ የምታየው
ምንድን ነው የማየው?
ይሄው የምታየው ይሄ እጅ እግር አይደለም እጅ ነው።
እጅ ነው ይሄ።
ስንት ነው አሁን የምታየው?
ስንት ነው እጅ ስንት ነው ይባላል እንዴ? እጅ እጅ እኮ ነው።
በለው አሁን የምታየው ይሄ ስንት ነው?
እጅ ነው የማየው።
እጅ ነው እኮ ይሄ ስንት እጅ ነው ይሄ?
እጅ እጅ የበቂ እጅ ግራ እጁ ወይ ደግሞ ቀኝ እጁ።
ስንት እጅ ነው ይሄ ነው የምልህ።
ስንት እጅ ይባላል እንዴ? በቂ
ሁለት እጅ ነው አሁን ሁለት እጅ ነው አንድ እጅ ነው?
በቂ ይሄ ቀኝ እጅህ ነው፣ ያኛው ደግሞ ግራ እጅህ ነው።
እኮ አይደለም። ቀኝ ቀኝ ይሁን ሁለት እጅ ነው አንድ እጅ ነው ይሄ?
በቂ እጅ ነው።
ይኸውልህ እባክህ ዝም በል። ይኸውልህ ይሄ አንድ ነው አይደለ? ይሄ ደግሞ እንደዚህ ሲዘረጋ ይኸውልህ አምስት ነው።
ይሄ እጅ ነው፣ ጣት ነው።
አየህ?
ይሄ ጣት ነው።
አዎ ይኸውልህ ስለዚህ ይሄ ከዚህ ይኸውልህ ይሄ እጄ ስማ፣ ይሄ እጄ ከነዚህ አይለያይም።
ይሄ ጣት
ገባ? ብሔር ብሔረሰቦች እንደዚህ ናቸው። ኢትዮጵያችን አድርገህ አስበው።
በቂ ይኸው እጅ ይኸው ይሄ ጣት ነው። ይሄ አሁን አምስት ጣት አለ፣ አንድ እጅ ነው ያለ።
ስለዚህ አሁን ያንተ ጣትህ እጅህ አይደለም?
የቱ?
ጣትህ እጅህ አይደለም?
ይሄ አንድ ሁለት ሶስት አራት አምስት ጣት አለ።
እኮ አምስት ጣትህ እጅህ አይደለም ማለት ነው።
እጅ ነው እንጂ እጅ ይባላል። በቃ ጣት እጅ ይባላል።
አየህ፣ አዎ እጅህ ነው። አየህ፣ እጅህም ጣትህም ነው። አምስት ጣት አንድ እጅ ነው ያለ።
እሺ።
አምስት ጣት አንድ እጅ። ብሔር ብሔረሰብም እንደዛ ነው። ሁሉም የራሱ ባህል የራሱ ቋንቋ አለው። አንድ ሀገር አለው። ልክ እንደ አንድ እጅ ማለት ነው።
በቂ ይሄ እጅ እኮ ነው። እጅ ነው። እጅ ታውቃለህ? እጅ የሚባለው ነገር
እኔ ለአንተ ምሳሌ እነግርሃለሁ ብዬ ልታጀዝበኝ ነው።
ሌላ ምሳሌ ለምን አልነግረኝም?
ጀዝብ
በቂ ምን ሆነህ ነው? እየጦስክ ነው አንተ ልጅ ግን ምን ሆነህ ነው? እኔን አደናገርከኝ። ልታሳብደኝ ነው።
ደግሞ አንተ ከዚህ በላይ ስማ፣ ይሄን ስማ፣ ፕሮፌሰር ራሱን አሁን ያሳየውን ምሳሌ አይነግርህም እኮ።
እንዴት ነው ፕሮፌሰር የማይነግረኝ?
እንዴ ይኸውልህ ስማ፣ አንድ ሀገር ነው ያለን አይደል? አንድ ኢትዮጵያ አለችን አይደል?
አንድ ሀገር ሲኖረን አዳምጠኝ፣ አዳምጠኝ።
በቃ ይኸውልህ ያቺ ሀገራችንን እንደ አንድ እጅ እንደዚህ ችያት። ይሄ ደግሞ ኦሮሞ ይሁን አማራ፣ ትግሬ፣ ከምባታ፣ ሱርማ፣ ጉራጌ፣ ሀዲያ ይሁን ጣቶች እንደ ብሔር ብሔረሰቦች ናቸው። እንደ ቋንቋ፣ እንደ ባህል፣ እንደ ወጊያቸው ግን አንድ እጅ ላይ ነው ያሉት። አንድ ሀገር ላይ ነው ያሉት።
እንዴት ነው አንድ እጅ ነው።
ገባ እንጂ?
በቂ አዳምጠኝ። እኔን የምልህን ደግሞ አዳምጠኝ። አሁን እጅ እጅ ነው፣ ምንም ልዩነት የለውም። ቀኝ እጅ ግራ እጅ የሚባል ነገር አለ። እኔ የምልህ ደግሞ ብሔር ብሔረሰቦች አላስፈላጊ ናቸው። ገባ? አዳምጠኝ።
የማያስፈልግ ብሔር የለም። አንተ ጀዝባ።
እሺ አዳምጠኝ። መጀመሪያ አስጨርሰ ሀሳቤን አስጨርሰው።
እኔ የማይደመጥ ይኸውልህ ለምን መሰለህ በጣም ነው የምናደደው እንደዚህ አይነት የወረደ የወረደ አይነት አስተሳሰብ
እሺ አንዴ አዳምጠኝና ሀሳቤ አይ እንደዚህ አይሆንም። መጀመሪያ አዳምጠህ እኮ ነው የኔን ሀሳብ አዳምጥ። ይሄ እኮ ነው አንድ የማያደርገን። ይኸው ብሔር ብሔረሰብ ለኢትዮጵያ ሕዝብ አያስፈልግም። ኢትዮጵያዊ ነኝ፣ የኦሮሞ ነኝ፣ እኔ ትግራዋይ ነኝ፣ እኔ ወላይታ ነኝ አይባልም። እኔ ኢትዮጵያዊ ነኝ።
ለምን አይባልም?
አራት ነጥብ።
ለምን አይባልም?
ኢትዮጵያዊነት ይቀድማላ።
ኢትዮጵያዊ ነኝ ስትል ኦሮሞ አይደለሁም ማለት ነው እንዴ?
እሱ ለራስህ ነው፣ የራስህ ጉዳይ ነው። ግን ኢትዮጵያዊ ነህ አንተ።
No፣ ኢትዮጵያዊ ነኝ እኔ። እኔ በጣም ኢትዮጵያዊ ነኝ።
በቃ ሌላ ነገር መናገር የለብህም። በቃ አንተ ኢትዮጵያዊ ነህ።
ስማ ይኸውልህ ሲጀመር ማለት ነው። ስማ አንድ ኮሪያ ሰው እኮ መጥቶ በዜግነት ካልተሰጠው በስተቀር ኢትዮጵያዊ ነኝ አይልም። እኔ አሁን የሆነ ሀገር መጥቼ ትግሬ ነኝ ቢለኝ ኢትዮጵያዊ ነው ማለት ነው። ለእኔ እንደዛ ነው የሚገባኝ። ኦሮሞ ነኝ ቢለኝ ኢትዮጵያዊ ነው አይደል እንዴ?
ስማ አንተ ኢትዮጵያዊ ነህ አይደል?
ሲዳማ ነኝ ቢለኝ ጉራጌ፣ መቼም ጉራጌ እንትናዊ ምናምን የለም በዜግነት የተሰጠው ካልሆነ።
እሱ የራስህ ይኸው አዳምጠኝ። በቃ አንተ ኢትዮጵያዊ ነህ አይደል? በቃ ሌላ ነገር አያስፈልግም።
አዎ።
አራት ነጥብ። ኦሮሞ ነኝ ምን ከኢትዮጵያዊነት በላይ አለ?
እንዴ ለምን አያስፈልገኝም? አባቴ ይኸውልህ ኢትዮጵያዊነት
ቆይ ከኢትዮጵያዊነት በላይ የምታስቀድመው ነገር አለ?
ስማ፣ አዎ ኢትዮጵያዊነት ዜግነታችን ነው።
ምን ታስቀድማለህ?
ገባህ?
በቃ አንተ ኢትዮጵያዊ ነህ፣ አለቀ። እኔም ኢትዮጵያዊ ነኝ።
ስማ፣ በነገራችን ላይ ይኸውልህ ከኢትዮጵያዊነትም በላይ እንዳንተ አወራር ከሆነ ሰውነት ይቀድማል። ሰውነት ደግሞ ዓለም አቀፋዊ ነው። ገባ? አንድ የኢትዮጵያ ሰውም፣ አንድ የበርማ ሰውም፣ አንድ የካዛኪስታን ሰውም፣ አንድ የአሜሪካ ሰውም
በቂንማ ገርፈውታል እንጂ በኢትዮጵያዊነት እኮ የማይደራደር ሰው ነበር።
እንደ እኔ በኢትዮጵያዊነት መቼም ነው የማልደራደረው። አሁንም
በቃ ለምንድን ነው ኦሮሞ የምትለው? ምን አገባ? በቃ ኢትዮጵያዊ ነህ፣ አራት ነጥብ።
ኢትዮጵያዊነት ትልቅነት ነው።
ኢትዮጵያዊ ነኝ። ስማ፣ ኦሮሞነቴ ኢትዮጵያዊነቴን አይከለክለኝም።
በቃ ከኢትዮጵያ ውጭ ኦሮሞ የሚባል እርሳው፣ እርሳው፣ ቶቶ አይሆንም። በቃ አንተ ኢትዮጵያዊ ነህ። አራት ነጥብ። ኢትዮጵያዊ ነህ።
አንተ ምናዊ ነህ? አንተ ምናዊ ነህ? አንተ ምናዊ ነህ?
እኔ ኢትዮጵያዊ፣ በቃ ይሄን ነው የምንፈልገው። ኢትዮጵያዊ በቃ። ከዚህ በቃ ሌላውን እርሳው።
በቃ እኔም ኢትዮጵያዊ ነኝ። እንደዛ ከሆንኩ
ምንድን ነው ኦሮሞ ትግራዋይ ነኝ
ታዲያ ለምን አባ ነው ታዲያ በእናቴ በኩል በአባቴ በኩል የምትለኝ እየመጣ ነው? አንተ ቀን በቀን ይባረቅብሃል።
በቃ
እም?
በቃ ኢትዮጵያዊ ነን፣ ኢትዮጵያዊ ነን። አራት ነጥብ መዝጋት ነው በቃ። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣
ኢትዮጵያዊ ነኝ። ስማ ስማ፣ አንዴ ስማ፣ ይኸውልህ ስማ፣ ኢትዮጵያዊ ነኝ፣ ሰው ነኝ፣ ኦሮሞ ነኝ፣ ደራሲ ነኝ፣ በላይ ነኝ፣ ጃልወያ ነኝ፣ ወንድ ነኝ። ብዙ አይነት መገለጫ አለ አንድ ሰው ላይ ገባ። አጭር ነኝ፣ ረጅም ነኝ፣ ወፍራም ነኝ፣ ቀጭን ነኝ። የአንድ ሰው መገለጫ በጣም ብዙ ነው። የተማርኩ ነኝ፣ ያልተማርኩ ነኝ። አንድ ሰው በጣም ብቻውን ራሱ በጣም ብዙ መገለጫ አለው። ገባ።
ግን ኢትዮጵያዊ ነን፣ አንድ ነው በቃ።
አንደበተ ርቱዕ ነኝ አይደለሁም
ከዚህ ምንም መግለጫ የለም። በቃ ኢትዮጵያዊ ነን።
ብሎ ነገር የለም እኮ አልኩህ። ስማ ይኸውልህ ወንጀለኛ ነኝ፣ ነፃ ነኝ፣ ኃጢአተኛ ነኝ፣ ንጹህ ነኝ፣ ጻድቅ ነኝ፣ ቅዱስ ነኝ።
እጥረትህም እጥረትህም ርዝመትህም አገጭህም ለንጨጭህም ኢትዮጵያዊ ነኝ በሚባል በቃ ይጠቃልላል። ኢትዮጵያ ነኝ። እጥረትህም ርዝመትህም ጺማምነትህም መላጣነትህም ኢትዮጵያዊ ነኝ በሚለው
እሱን ሂደህ በቃ እሱን ሂደህ ለሌላ ስበካቸው። ለእኔ ኢትዮጵያዊነትን አሰብከኝም። እዚህ ለትኩስ እንትን ስበካቸው። እኔ ኢትዮጵያዊነትን ለእኔ ማንም ሰው ሊሰብከኝ አይችልም።
በቂ ኦሮሞም ሆንክ ትግራዋይም ሆንክ ኢትዮጵያዊነት ይበልጣል። አራት ነጥብ። ኢትዮጵያ ኢትዮጵያ።
እሱ እኮ no ያለውን እሱን ተወውና ኢትዮጵያዊነት ይበልጣል። አሁን ኢትዮጵያዊነት ይኸውልህ
በቃ ከኢትዮጵያ ውጭ ያለው ጠቅላላ ትርፍ ነው፣ ትርፍ ነው።
No ስማ ኢትዮጵያዊነት፣ ስማ፣ ኢትዮጵያዊነት ይበልጣል ማለት ግን ኢትዮጵያዊነት የሚበልጥበት ይኸውልህ ኢትዮጵያዊነት የሚበልጥበት ምክንያት
እውቀቴ እየዳበረ ነው። አንተ በቂን ራሱ እያሳመንኩት ነው። እናቴ በቃ ኢትዮጵያዊ ነው።
No ተው፣ ይኸውልህ፣ no እውነትህን እኮ ነው። ኢትዮጵያዊነት ይበልጣል። ግን ኢትዮጵያዊነት ግን የሚበልጠው በምን መሰለህ? ኢትዮጵያዊነት የሚበልጠው ምንድን ነው? ኢትዮጵያዊነት
ምንም አይደለም። ኢትዮጵያዊ ኢትዮጵያዊ ነው። በቃ አራት ነጥብ። ኦሮሞ ምናምን ትለው እርሳቸው እነሱን ተዋቸው።
አይደለም እንዴ? የለም። ለምን እንዴ?
ይኸው ኦሮሞ ነን ወላይታ ነን ምናምን ይሄ ቁጫጭነት ነው፣ ማነስ ነው፣ ዝቅ ማለት ነው፣ ራስን ማዋረድ ነው።
አንድ no አንዱ አንዱን ይበልጥ አንዱ ስማላላ ብሎ ነገር የለም። ይሄ እኮ ነው። የለም እንደዛ ከሆነ ለምሳሌ ስማ ለምን 10 ሚሊዮን ጊዜ አላንስም?
ኢትዮጵያዊ ነን የዜግነት ክብር በኢትዮጵያችን ጸንታ ታየ።
ለምን 10 ሚሊዮን አትጩህ። ኧረ ልጅ አብዷል። ውጣ እባክህ። ስማ ይኸውልህ፣ ኢትዮጵያዊነት ደስ የሚለው እኔ የምወደው አለ ሰዎች እንደ ቀልድ የሚያዩት ማለት ነው። እና ልዩነታችን ውበታችን ነው፣ ውበታችን ደግሞ አንድነታችን ነው ይባላል አይደል?
በኢትዮጵያዊነት የማይደራደር ነበር እኮ።
እንዴ እኔ አሁንም አልደራደርም እኮ ግን ኢትዮጵያዊነት
ኧረ አሁንማ ተቀይረሻል፣ ተቀይረሻል፣ ኦሮሞ ሆነሻል።
ይኸውልህ፣ ይሄ fake ኢትዮጵያዊነትን እኔ አልፈልግም። እሱ ነው አሁን የገባኝ።
Fake ማለት ጀመርሽ እንደ ጀዋር መሐመድ።
ገባህ? Fake ኢትዮጵያዊነት ስላለ ነው።
ኢትዮጵያዊነት fake የለውም። ኢትዮጵያዊነት አንድነት ነው።
Fake No, fake ኢትዮጵያዊነት አለ።
ኢትዮጵያዊነት ማለት የዜግነት ክብር በኢትዮጵያችን።
በጣም ይኸው ስማ፣ አሁን አንተ ኧረ በስመ አብ ወልድ አንተ ስማ፣ አንተ ሲጀመር ማለት ነው 14 ዓመት ሙሉ በስለላ ኑረ ከስራ ስለተባረርክ እሱ ነው የሚያንገበግብ። ገባ?
የምን ስለላ ነው በቂ?
እናቴ፣ አንተ የ TPLF 14 ዓመት ሰላይ ነበር። ግን እኮ መረጃ እኮ አለኝ እኔ እንደ ወዳጅ እስከ game ኡ ድረስ አንድ አንበሳ ሁለት አንበሳ ስላልከኝ ላኖር ብዬ ነው እንጂ።
በቂ አሁን እኛ ኢትዮጵያዊ ነን፣ ኢትዮጵያዊ ነን። ሌላ ነገር ማሰብ ሌላ ነገር መመኘት ቁጫጭነት ነው፣ ማነስ ነው፣ ዝቅ ማለት ነው።
አዎ ነን። ይኸውልሽ ለምንድን ነው ሲጀመር ማለት ነው የመጀመሪያ ይኸውልህ፣ አንደኛ ውይ፣ ሲያስጠላ ሰውዬው ስማ፣ ውጣ እባክህ ኮተታ።
ኢትዮጵያዊ ነኝ ኢትዮጵያዊ። እኔ አዳምጣለሁ።
እንቅልፌን አጥቼ ከአንተ ጋር ጃጃለሁ።
እሺ አዳምጠኝ።
በትክክል አትዘምር አሁን።
እሺ።
እሺ።
ቀጥል። አሁን አዳምጣለሁ።
ይኸውልህ፣ አንደኛ ኢትዮጵያዊ ነኝ ስትል እኮ ኢትዮጵያዊነት ብቻውን ራሱ ዘረኝነት ነው። ታውቃለህ አይደለ?
የትኛው ዘረኝነት? ኢትዮጵያዊን ምን አይነት ዘረኛነት ታመጣዋለህ? ኦሮሞ ነኝ ስትል የኦሮሞ ዘረኛ፣ አማራ ነኝ ስትል የአማራ ዘረኛ፣ ትግራይ ነኝ ስትል የትግራይ ዘረኛ ነው።
No No።
ኢትዮጵያዊ ስትሆን የምን ዘረኛ ትሆናለህ?
ኢትዮጵያዊ ነኝ ስትል አሜሪካዊ አይደለሁም እያልክ ነው።
የዜግነት ክብር በኢትዮጵያችን።
አንተ ጡዛል በእናትህ ቻው ቻው ቻው።
ኧረ በቂ እናቶች።
ውጣ፣ ማርያም ነው እወጣለሁ። ጀዝባ ጀዝባ ነው እንዴ?
እናቴን ይደብራል። የአሜሪካ ዘረኛ ላላ።
እንዴ ይኸውልህ ስማ፣ የእውነቴን እኮ ነው። ስማ፣ ኢትዮጵያዊ ነን እንኳን ብንል ማለት ነው፣ ኢትዮጵያዊ ነን ካልክ ይኸውልህ አንደኛ አፍሪካዊ አይደለሁም ትላለህ፣ ሁለተኛ ኤዥያዊ አይደለሁም ትላለህ፣ ሶስተኛ በጣም ብዙ ልዩነት አለው። ኢትዮጵያዊነት ራሱ በብቻው ይኸውልህ፣ ዓለም ላይ ትልቁ ነገር ሰውነት ነው። ሰው ነኝ ካልክን ግን አሜሪካዊም ሰው ነው፣ ኢትዮጵያዊም ሰው ነው፣ ኦሮሞም ሰው ነው፣ አማራም ሰው ነው፣ ጋምቤላም ሰው ነው። ይሄ እንትን
አሁን ስለ አሜሪካ እያወራን ኦሮሞ ትላለህ፣ ወደ ታች እንወርዳለን፣ ጋምቤላ ትላለህ፣ ወደ ዝቅ እንላለን። ስለ ዓለም እያወራን
የምን ወደ ታች ነው? እኛ ታላቅ ህዝቦች እኮ ነን። ቀን በድሎን ጊዜ
ኢትዮጵያዊነት ነው ታላቅነት።
ዘረልባ ከአሜሪካ አንተ አሜሪካ ከሆነ የመጣች ሀገር እኮ ናት። አንተ
እኮ ስለ ኢትዮጵያ አውራ፣ ስለ ኢትዮጵያ ታላቅነት።
እኛ እኮ ይኸውልህ ስማ፣ በጥላቻና እርስ በእርስ በመናከስ
ለምንድን ነው ወደ ብሔር ብሔረሰቦች የምትወርደው? በቃ ስለ
ጠብደል መሀይሞች ሁነን ነው እንጂ አሜሪካ ከተመሰረተች በቅርብ ጊዜ ነው። ገባ?
ትክክል።
እኛ የራሳችን ስማ፣ የራሳችን ህግና ስርዓት መንግስት እያለን አሜሪካ አይደለም መንግስት ግለሰብም አያውቃትም ነበር። ግን ጠብደል መሀይሞች ሆን ሁል ጊዜ ጦርነት፣ ሁል ጊዜ ስልጣን
ኢትዮጵያ ታላቅ እንደሆነች ታምናለህ። ኢትዮጵያ
ታላቅ ነበርን፣ ታላቅ ነበርን።
ነን ነን ነበርን ብለህ ስሜት አታርገው።
አሁንማ ዘግጠናል። ምንም ታላቅ አይደለንም።
ነበርን ብለህ ተስፋ አታርገው። ነበርን ብለህ አዳምጠኝ።
No ነበር አይደለንም። አሁን ታላቅ አይደለንም።
ሞራልህ መሞት የለበትም። እነሆ ኢትዮጵያን አሁንም ትልቅ ነን፣ ዛሬም ትልቅ ነን።
No No አሁን ታላቅ አይደለንም።
ትንሽ የሚያረጉን የሚያዘቅጡን እነሆ ብሔር ብሔረሰቦች ናቸው።
No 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 no
መጥፋት አለባቸው። በቃ
ትንሽ በነገራችን ላይ
የዜግነት ምን አልከኝ?
እከኬ እንክ ሰውዬ ስማ፣ ትልቅ የሚያደርግ ገዢ ምንም ይሄ መሪ ምናምን አይደለም። ትልቅ የሚያደርግ አስተሳሰብ ነው። ገባ? እኛ ለረጅም
ትልቅ የሚያደርገን ኢትዮጵያዊነታችን ነው እንጂ ትንሽ የሚያደርገን ብሔር ብሔረሰቦቻችን ናቸው። እናቴን ነው የምልህ፣ ብሔር ብሔረሰቦቻችን ናቸው።
አይደለም አይደለም አይደለም። እንደምን አንተ ስማ፣ አሜሪካ ውስጥ ስማ፣ አሜሪካ ውስጥ ስንት ብሔር እንዳለ ታውቃለህ?
ከብሔር አልፈው ወደ ጎጠኝነት የተቀየሩ ባሌ፣ አርሲ፣ ጎጃም፣ ሽሬ፣ መቀሌ የሚባባሉት አያቸው ጎጠኝ። እኛ ኢትዮጵያዊ ነን። ወደ ብሔር ብንመጣ ማነሳችን አይቀርም።
አንተ አንዳንዴ ከሰማ ስማ፣ ካልሰማ ውጣ። ቆይ ቆይ እየመጣ እኔ ጋር
የዜግነት ክብር
እከክ የሆንክ ሰውዬ ነህ አንተ፣ ውጣ እባክህ። ስማ፣ ብሔር ብሔረሰቦች ከሆኑ አሜሪካ አንዴ ስማ፣ ውይ
እኛን ያሳነሰን ብሔር ብሔረሰብ ነው። እናቴን ብሔር ብሔረሰቦች ናቸው ያሳነሱ ዝቅ ያደረጉን።
አንዴ ስማ፣
እሺ ቀጥል።
አንዴ ስማኝ፣ አንዴ ስማኝና ከዛ ታወራለህ። ይኸውልህ ብሔር ብሔረሰብነት፣ ቋንቋ፣ የተለያየ ባህል ምናምን መኖር የሚያሳንስ ቢሆን አሜሪካ ላይ ብቻ ራሱ የኢትዮጵያ ብሔር ብሔረሰቦች አሉ። ግን አሜሪካ አላነሰችም። ብሔር ብሔረሰቦች የሆነች ሀገርን አያሳንሱም። የሚያሳንሰው አስተሳሰብ ልክ ያልሆነ በቃ እኛ ደነዘዝን፣ በጥላቻ ደነቆርን፣ በትርክት ደነቆርን። እርስ በርስ ወንድማማቾች በጣም ብዙ የሚያፋቅረን ታሪክ አለን። ብዙ የጋራ አንዴ ስማኝ፣ አንዴ ስማ እባክህ፣ ጀግና የሚያደርገን ታሪክ አለን።
በቄ እዚህ ጋር እዚህ ጋር እዚህ ጋር No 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 እዚህ ጋር አንዴ ላቁምህ።
ግን ጥላቻ እየመዘዝን ስለሆነ ነው።
እዚህ ጋር አንዴ አንዴ መልስ እንድትሰጠኝ ነው። መልስ እንድትሰጠኝ ነው። በቄ መልስ እንድትሰጠኝ ነው።
እሺ።
ኢትዮጵያዊነት ታላቅነታችን፣ አንድነታችንና ኩራታችን ነው። በኢትዮጵያዊነታችን መደራደር የለብንም። ዝቅ ስንል ወደ ብሔር ስንገባ ከብሔር ደግሞ ዝቅ እያለን እንመጣለን። አንተ የባሌ ነህ፣ አንተ የአርሲ ነህ፣ አንተ የአድዋ ነህ፣ አንተ የራያ ነህ፣ የሽሬ ነህ፣ አንተ ቆይ ቆይ አስጨርሰኝ።
አዎ፣ ግን ኢትዮጵያዊነት
አንተ ጎጃሜ ነህ፣ አንተ ጎንደሬ ነህ የሚባለው ሀሳብ የመጣው ከብሔር ብሔረሰብ ከሚባል ቁጫጭ አስተሳሰብ ነው።
አይደለም አይደለም አይደለም።
የዜግነት ክብር በኢትዮጵያችን ጸንቶ ታየ።
ውጣ ውጣ ውጣ! ቻው እከካ። እኔ አንተ ልታደነቁረኝ ነው የመጣው። ውጣ ውጣ ውጣ! ቻው በቃ እኔ አስጠላህ ማርያም ነው። ሂድ ቻው።
በቂ እናቴ። ቆይ አርሲ ባሌ ሲባባሉ አልሰማህም? አንተ አርሲ ነህ፣ አንተ የባሌ ነህ፣ አንተ የአድዋ ነህ፣ አንተ የሽሬ ነህ፣ የራያ ነህ፣ አንተ ጎጃሜ፣ አንተ ጎንደሬ ይላሉ።
ይኸውልህ ስማ፣ አይደለም አሁን አሁን አንተ አንደኛ ይኸውልህ ስማ፣ አሁን አንዴ ስማ ከሰማ ውይ
ኢትዮጵያዊነታችን የዜግነት ክብረታችን ብሔር ብሔረሰቦች ማለት እነሆ እንጭጭ ጭንቅላት ያላቸው ዝቅጠትና ውርደትን የሚያከናንቡን ፍጥረቶች ቢኖሩ የኢትዮጵያ ብሔር ብሔረሰቦች ናቸው።
ብቻ ነው ኧረ እኔ ምን አገባኝ። ይቅርታ ስጠይቅ ንገሩኝ። እሺ ለጨሌ ነው እንዴ?
ምክንያቱም ከብሔር አልፈው ወደ መንደር ገብተዋል፣ ወደ ቀበሌ ወርደዋል፣ ወደ ቁጫጭነት ወርደዋል።
ምን ሆኖ ነው?
ኢትዮጵያዊነት ግን ትልቅነት ነው።
ይለፈልፋል ብቻውን። ደግሞ ዛሬ ጮሆ ነው የገባው።
የዜግነት
ይሄ ፍርሃት አይደለም እንዴ? እኔ መደንቆር አልፈልግም።
በቂ እናቴን ኢትዮጵያዊነት በቃ ከዛ ውጭ እንዳሰማ ኦሮሞ ነኝ ካለ ሂድ ከዚህ በለው፣ ትግሬ ነኝ ካለ ሂድ ከጥፋ፣ አማራ ነኝ ካለ ሂድ ከዚህ እንዳላይ ኢትዮጵያዊነት በቃ የዜግን በዚህ ማመን አለብን። በቂማ ቀይረዋታል። እናቴ በቂ በእኔ ሀሳብ አትስማማም።
አሁን ቻው። እኔ fake ኢትዮጵያዊነት የሰለቸኝ ሰው ነኝ።
Fake አይደለም። ምንድን ነው እናንተ ሰዎች warning እየሰጠኝ ነው እንዴ? አረ copy link አድርጉ። ጆከር አንተና አይደለ እንትን የምታደርገው?
አትስፈን። ከዘፈንክ ገና እንትን warning አይደለም account ራሱ እንዳይዘጋ።
አንተ እዚህ ሪፖርት እያደረገ ነው ጆከር። እናቴን የሆነ ነገር አበባ እየሰጠኝ ነው እንዴ ልጅ።
አያረግም። ጆከር አያረግም። ጆከር ሪፖርት አያረግብኝም።
እኔ ምን አውቃለሁ? አሁን በኢትዮጵያነታችን እንመን አንመን በቂ ይሄ ብሔር ብሔረሰቦች እናቴን ወደ ወረዳና ቁሸት ነው የሚለቀን፣ ወደ ጎጠኝነት አሁን ተጀምሯል እኮ የአርሲ የባሌ የምናምን የመቀሌ የአድዋ ይሄ ቁጫጭነታችን እናቴን ቅጫማሙንን ነው አሁን ይኸው እየወረድን ነው የምንመጣ።
እሱም
በኢትዮጵያዊነታችን እንመን በቂ እኔ እናንተ
ጫማም ሆነን ነው የምትለኝ?
ስማ፣ ብሔር ብሔረሰቦች እነሆ ለህዝብ የማይጠቅሙ መሆናችንን አምነን እንኳን ለብሔራቸው አይጠቅሙም፣ እነሆ በጎጥ ተከፋፍሏል። ስለሆነ በኢትዮጵያዊነታችን አንድ ላይ ቆመን ኤርትራን መዋጋት አለብን። አዳምጠኝ።
ኤርትራ ለምንድን ነው የምንወጋት?
የባህር በር የማግኘት ግዴታ አለብን እኛ ኢትዮጵያውያን። እነሆ 135 ሚሊዮን ገብተናል። የባህር በር ያስፈልገናል። በኢትዮጵያዊነታችን ቁመን አዳምጠኝ። ጎጠኝነትና ብሔር ብሔረሰቦች የሚባለውን የድንቁርና አስተሳሰብ እነሆ አስወግደን የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር በርቶ። ይሄ ነው ብሔር ብሔረሰብ የሚባል የቁጫጭ አስተሳሰብ እነሆ ከዛሬ ምሽት ጀምሮ መጥፋት አለበት። በእኔና በአንተ አስተሳሰብ ይሄንን ካጠፋ ነው እነሆ ወጣቱን የመቀየር ጥበብን ተጠቅመን እናጠፋዋለን። ብሔር ብሔረሰብ ማለት መዋረድ ነው፣ ማነስ ነው፣ መዝቀጥ ነው። እመነኝ። አመሰግናለሁ። ሀሳብ አለ በዚህ ላይ በቂ።
ጦዛል ዛሬ ማርያም ልክ አይደለ። ስማ፣
ስለ ኢትዮጵያ ማውራት ጡዘት ነው።
ችግሩ ብሔር ብሔረሰቦች መኖራቸው አይደለም። ብዙ ባህል፣ ብዙ
ችግሩ እነሱ ናቸው። ከብሔር አልፈው ጎጥ ውስጥ ገብተዋል።
አንዴ ስማኝ፣ አሁን ብዙ ስታወራ ዝም አላልኩም እንዴ?
በቄ ጎጃም ጎንደር ላይ ገብተዋል።
ሂድ
ሽሬ አድዋ ላይ ገብተዋል።
እሱ ጎጠኝነት ነው።
ባሌ አርሲ ላይ ገብተዋል።
ውጣ እባክህ።
ወይኔ አምላክ፣ ነጭ ፀጉር ማስበቅሉ። ለማንኛውም እንግዲህ ኢትዮጵያውያን ብሔር ብሔረሰቦችን ለማጥፋት እኔና በቂ ወጥረን እንሰራለን። ቢጠፉ ነው የሚሻለው። እናንተ ትርጉምም የላችሁም። የ YouTube subscribe አድርጉ፣ share አድርጉ፣ copy link አድርጉ። በኢትዮጵያዊነታችሁ መኑ። እኔ አማራ ነኝ፣ እኔ ትግራዋይ ነኝ፣ እኔ ኦሮሞ ነኝ የሚባለውን አስተሳሰብ ከጭንቅላታችሁ አውጡ። በአንድ ኢትዮጵያዊነት እመኑ። ዳር ድንበራችንን እናስከብር። ዳይ ዝመት ወደ ኤርትራ የባህር በራችንን እናስመልስ። 135 ሚሊዮን ገብተናል። የህዝብ ቁጥራችን እየጨመረ ነው። የባህር በር ያስፈልገናል። እነሆ ኢሳያስ አፈወርቂ 3 ሚሊዮን የማይሞላ ህዝብ ይዞ በመንግስት ላይ ሲያደፋና ሲያደነፋ የሚውለው አንድነታችን ስለተበታተን አይደል? ምዕመናን እንጠንክር፣ ጉልበት ይኑረን። ይህን የብሔር ሐሳብ ከጭንቅላታችን እናውጣ። ዝመት ወደ ኤርትራ። አሰብ እኮ የኛ እኮ ነው ምዕመናን። አሰብ እኮ የአባቶቻችን ርስት እኮ ነው። ይህን ረስተን ነው እርስ በርስ የምንጣላው፣ እርስ በርስ የምንናቆረው፣ አማራ፣ ኦሮሞ፣ ትግራይ እየተባባልን የምንሰዳደበው። ኢትዮጵያዊነታችን ይበልጣል። ኢትዮጵያዊነታችን ገናና ነው። ኢትዮጵያዊነታችን የታሪካችን ምንጭ ነው። እነሆ የኢትዮጵያ ታሪክ ሲወራ የሁላችን ኩራት ነው። በብሔራችን የሰራነው ታሪክስ ምንድን ነው ቢባል ምንም እዚህ ጠብ የማይል ነገር ነው። እመኑኝ። አመሰግናለሁ። እየገባችሁ ነው። ኢሳያስ አፈወርቂ የሚስጥር ኪስ የምታክል ሀገር በእኛ ላይ ትደነፋለች፣ በእኛ ላይ ትጮኻለች። ምዕመናን እመኑኝ። በቂ ቆይ እስኪ በቅዬ አባቴ ነይ ግቢ። አንቺንም አጨልልሻለሁ። እንዲሁም አማራ ጀመር አድርገውሻል። እኔ ነኝ የምለይ። አማራ ጆን እኔ ጨርሰዋለሁ። በቂ አልቀበላለኝ፣ እናቴን አልቀበላለኝ። ይህንንማ ጨልልላችኋለሁ እኔ ኢንሻአላህ። ስሜታዊ የሆንክ ነው ሰሜናዊ የሆንክ ነው። ዮሴፍ ተወኝ፣ ዮሴፍ ተወኝ። ስሜታዊነት እየመጣ ነው። እነሆ በኢትዮጵያነታችን አለማመናችን እኮ ነው። በጎጥ ተከፋፍለን እርስ በርስ መዳደበው ደግሞ ምን ልትሰራ ነው የምትገባው? ምን ሆነሽ ነው? ማነሽ? ሰሚራ አሊ ሙስጠፋ አላይ ከበቂ ውጭ ማንም አይገባም። ማነው text የሚያደርግልኝ? ዋትስአፕ ላይ ነው። አንተ ላክልኝ እንዴት እንደምታምር እናቴ። አዲስ ምን አስበህ ነው? ማነች? ወሎዬ ነች፣ እናቴ ነች፣ ወሎዬ ነች። አዲስ ጌታ አግኝታ አለች። እንደዚህ ቆይ እስቲ profile ሏን አሳይቶኛል። ቆይ አስገባታለሁ ካለች እናቴ ሻፍደባት ነው። አዲስ አበሳስልልሃለሁ እንድች እንዳታስብ። የለችም ግን አይገርም። ለማንኛውም ኢትዮጵያውያን እነሆ የ YouTube ቻናሌን subscribe በማድረግ እነሆ በቅናን የተወያየነውን ለህዝብ ይቀርባል፣ ለታሪክ እንዲሁም ለፍርድ የሚቆይ ቪዲዮ ነው። ገብታችሁ በማየት subscribe አድርጉት። Super sticker፣ chat sticker እንዳትረሱ። የ Cash App ቁጥራችን አለን +1 9189 sleep ቁጥሬ ነው የያዙት። አቺ be strong የኔ ውድ፣ እችን ስልጤ በጣም ነው የምወዳት እናቴ። ቁጥርሽን እስቲ ላኪልኝ ላውራሽ ባላ። ቲቲዬ መጣሽ አንቺ ጆዋና። ቆይ በቂ ለእንዴና ለመጨረሻ ላክለት። Game እየተጫወ ሌላ ሰው አስገብቷል ማለት አይቀም። ለማንኛውም ሰላም እደሩ። እኔም ልተኛ መሸ፣ እናቴን መሸ። ወይኔ በስመ አብ ምንድን ነው የምሻለኝ? ደህና እደሩ።